ፍጹም ሰው ሆነ። ማን? ራሱ የአንዱ ጌታ ኢየሱስ ከዘላለም የነበረው ፍጹም ሰው ሆነ። ማን? ራሱ አንዱ። ስለዛ ከቅድስት ድንግል ማርያም ሰው የሆነው ማን ነው? ያልተፈጠረው ያ ከዘላለም የነበረው የአብ ቃል ነው። Okay፣ ስለኛ ስለ ሰዎች እኛን ስለማዳን በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ፍጹም ሰው ሆነ ማን? ቃል። ከማን? ከማርያም። ከማርያም ሰው የሆነው ቃል ነው። ከማርያም የተወለደው በስጋ ማን ነው? ቃል ነው። ስለዛ እነ ቅዱስ ቄርሎስ እሱን ነው ማስተማር የጀመሩት። ምን አሉ? የለም፣ ድንግል ማርያም የቃል አስገኛ አይደለችም። ግልጽ ነው። ቃልን ራሱን አታስገኝም፣ መለኮትን አታስገኝም። ሲጀመር እርሷ ሰው ናት፣ ስጋ ናት። ስጋ መለኮትን በራሱ እንደዚህ መለኮትን ብቻዋን አያስገኝም። ግን ምን አድርጋለች? መለኮትን ወይም ደግሞ ያንን ቃልን አምላክን በስጋ ወልደዋለች ነው። Okay፣ ከእሷ በስጋ የተወለደው አምላክ ነው። በስጋ ከእርሷ የመጣው ወይም የተወለደው አምላክ ነው፣ ቃል ነው። ከእርሷ ስጋ የሆነው ቃል ነው። ስለዛ የአምላክ እናት ትባላለች ነው። አሁን ወደ ኒቂያው ጉባኤም ስወስዳችሁ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ማን ነው ፍጹም ሰው የሆነው? አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ። Okay፣ plus ደግሞ በባህሪው ከአብ ጋር አንድ የሆነ ተብሎ የተነገረለት እርሱ ከቅድስት ድንግል ማርያም ሰው ሆነ። ስለዛ ከቅድስት ድንግል ማርያም ሰው የሆነው አምላክ ነው አይደለም? አምላክ ነው። ስለዛ አምላክ ነው ከቅድስት ድንግል ማርያም ሰው የሆነው ወይም የተወለደው። ስለዚህ የአምላክ እናት ናት። ወላዲተ አምላክ፣ ወላዲተ እግዚአብሔር ተብላ ትጠራለች ብለው anyways እነ ቅዱስ ቄርሎስ የተለያዩ argument ኦችን አስቀምጠው ያብራራሉ። ቅዱስ ቄርሎስ በተለይ እና ቅዱስ ቄርሎስ እውቅ የሆነ On the Unity of Christ የተሰኘ መጽሐፍ አለው። ከዚህ ጋር በተያያዘ ለማን ነው ለንስጥሮስም የላከለት ደብዳቤዎች አሉት እና ይመላለሳሉ። በኋላ ላይ ንስጥሮስ ከዚህ ኑፋቄው እንግዲህ አልመለስም ሲል ተመልከቱ፣ ኢየሱስ አንድ ነው። By the way ሰው የሆነው ብቻ አይደለም፣ ከቅድስት ድንግል ማርያም ፍጹም ሰው ሆነ ይልና ደግሞ ስለኛ ተሰቀለ። ማን ነው የተሰቀለው? ከዘላለምም የነበረው ከቅድስት ድንግል ማርያም ሰው የሆነው እርሱ። ስለዚ አንዱ ነው። አሁን ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ። ይሄ ሁሉ የሚነገረው የአብ ልጅ ስለሆኑ ለአንዱ ጌታ ኢየሱስ ነው። እርሱ ግን ሰው ሆኗል። ደግሞ አያችሁ፣ ፈጣሪ የሆነው እርሱ ምን አደረገ? በዘመናት ውስጥ ከእመቤታችን ደግሞ ስጋን ነሳ። ፍጡር የሆነን ስጋን ደግሞ የራሱ አደረገ። አድርጎም ደግሞ መከራን አየ፣ ተሰቃየ። ምንድነው? ተሰቀለ፣ ተቀበረ፣ ሞተ፣ ተቀበረ። በሶስተኛው ቀን ደግሞ ከሙታን ተለይቶ ተነሳ እና በክብር አድርጎ አሁን በአባቱ ቀኝ አለ። አሁን እንዲህ ሁሉ ተብሎ የሚነገርለት አንዱ ጌታ ኢየሱስ ነው። አንዱ ስግው ቃል ነው። አለቀ። ስለዛ መከፋፈል በኢየሱስ ላይ የለም፣ አይታይም። አሁን የኒቅያው ጉባኤና የቁስጥንጥንያው ጉባኤ የእምነት መግለጫ ላይ ምንም መለያየት አይታይም። እሺ፣ ሰው ስለማይለያይ አምላክነትም ሰውነትም እንዳሉ ሆነው ግን መለያየት የለም በመካከል። መለያየት ስለሌለ ይህንኑ ነገር ይዘው ነው የሚያስቀጥሉት እነ ቅዱስ ቄርሎስ እና ንስጥሮስ። ድምፅ ይረብሻል ሲስ፣ አንተ ጋር ነው መሰለኝ። Okay፣ mute ነህ።
Okay፣ አይ እኔ ጋር mute ነው። ቀጥል ቀጥል። እኔ ጋር mute ነው።
እሺ፣ እና ምንድን ነው ይህ አንድነት መዛነፍ የለበትም። እመቤታችን የወለደችው አምላክን ነው በስጋ። ስለዛ ቅዱስ ቄርሎስ 12 አናቴማዎችን አስቀመጠ። 12 ቃለ ግዘቶች፣ እሱንም በነፃ ኢንተርኔት ላይ ታገኙታላችሁ። 12 Anathemas of Saint Cyril of Alexandria ብላችሁ search አድርጉ እና 12ቱ የቅዱስ ቄርሎስ አናቴማዎች የመጀመሪያው የሚለው አማኑኤል እርሱ ፍጹም አምላክ እንደሆነ የማያምን ማንም ቢኖር፣ ልክ አማኑኤል እርሱ ፍጹም አምላክ እንደሆነ የማያምን ማንም ቢኖር፣ መጽሐፍ ቃልም ስጋ ሆነ ይላልና ድንግል ማርያምም ቃልን በስጋ እንደ መውለዷ የአምላክ እናት እንደሆነች የማያምን ቢኖር የተወገዘ ይሆናል። ስለዚህ አሁን ከሕያው እግዚአብሔር ቤተክርስቲያን ይህ ያስወግዛል። የቱ? ቅድስት ድንግልን የአምላክ እናት አይደለችም ማለት። By the way አንዳንድ ፕሮቴስታንቶች የአምላክ እናት አይደለችም ይላሉ በግልጽ። የሚዲያ normal የቲክቶክ እና የፌስቡክ አርበኞችን ሳይሆን normal በቃ ራሳቸውን ችለው እንደው ምሁራንን ብሎ የሚያስቡ ሰዎችም ማለት ነው። ወላዲተ አምላክ አትባልም የሚሉ እነዚህ አሁን በጣም ንስጥሮሳውያን ናቸው። ነገረ ክርስቶስ ላይ ከነዚህ ጋር በጣም ምንም ልንስማማ አንችልም። Okay፣ አሁን እነዚህ ሁሉንም ፕሮቴስታንቶች ይወክላሉ እያልኩኝ አይደለም፣ ግን እንደዛ ብሎ ደግሞ የሚያስተምሩ አሉ። አሁን ቀደም ሲስ ካነሳው ጋር በተያያዘ እግረ መንገድ ላንሳው ብዬ ነው።
ይህንን ነገር by the way ቅዱስ ቄርሎስ ብቻ አይደለም፣ ከእርሱ ቀደም ብሎ ጎርጎርዮስ ዘእንዚናዙም እንዲሁ ይላል። By the way ድንግል ማርያምን ወላዲተ እግዚአብሔር እንደሆነች፣ የእግዚአብሔር እናት እንደሆነች የማያምን ቢኖር በእግዚአብሔር መንግስት ውስጥ ርስት የለውም ብሎ ነው የሚናገር እንደዚህ በግልጽ። እና ይሄ ነገር by the way ቀላል አይደለም። ድንግል ማርያም ወላዲተ አምላክ ናት ወይስ አይደለችም የሚለው ቀላል ትምህርት ዶግማ ነው የቤተክርስቲያን ውስጥ። ለምን ካላችሁኝ ይሄ ነገረ ማርያም ብቻ አይደለም፣ ነገረ ክርስቶስም ጭምር ነው። Okay፣ ከእርሷ የተወለደው ኢየሱስ ስለሆነ፣ ክርስቶስ ስለሆነ ነገረ ክርስቶስ ነው እንጂ ነገረ ማርያም ብቻ አይደለም። Okay፣ ነገረ ማርያም ጭራሹን አይደለምም አንልም፣ ነገረ ክርስቶስ ጭራሹንም አይደለምም አንልም። ስለዚህ ሁለቱንም የያዘ ነው። በተለይ ነገረ ክርስቶስ መሆኑ ደግሞ በጣም ክብደት እንዲኖረው ያደርገዋል። እና ድንግል ማርያም ወላዲተ አምላክ መሆኗ እንደዚህ anyways ተናገሩ አባቶች እና አስረዱ። በመጽሐፍ ቅዱስ ላይም ብዙ ጊዜ ከድህነት አንጻር ነው የሚያሳዩት አባቶቻችን። ለዛ anyways ጉባኤ እንዲደረግ ተደረገ። በዚህ በንስጥሮስም ምክንያት አያችሁ ጉባኤ ሊደረግ ተወሰነ እና ጉባኤ በኤፌሶን ተደረገ። እና ሲደረግ ንስጥሮስ በሰዓቱ አልተገኘም። ንስጥሮስ በሰዓቱ አልተገኘም። ከንስጥሮስ ጋር አብሮ ጓደኛው ደግሞ አለ፣ ዮሐንስ የተባለ የአንጾኪያ ሰው፣ እሱም ደግሞ እንደዚሁ አለ፣ John of Antioch፣ እሱ የንስጥሮስ ደጋፊ ነው። አሁን እንግዲህ እዚህ ላይ አንድ ማስተዋል ያለባችሁ ነገር አለ። እሱን አስታውሻችሁ ልለፍ። ታሪኩን ስለሆነ እያወራን ያለ ነው። ሁለት ትምህርት ቤቶች ነበሩ ጥንት ላይ በኤርሲያን ውስጥ ሁለት እውቅ የሆኑ ትምህርት ቤቶች ነበሩ። የማንና የማን? የአሌክዛንድሪያውና የአንጾኪያው። የአንጾኪያው የራሱ የሆነ ባህል አለው። ነገሮችን interpret የሚያደርግበት፣ የሚገልጽበት፣ የሃይማኖት ልዩነት የለውም፣ ግን የራሱ የሆነ interpret የሚያደርግበት መንገድ አለው። የአሌክዛንድሪያውም ደግሞ ልክ እንደዛው፣ የአሌክሳንድሪያ የግብፅ አካባቢ ያለው ማለት ነው። ቀደም የሚለው ይሄኛው ነው። በጣም እውቅ ነው። ነገሮችን በጣም ያብራራል። Allegorical expression ኖች በጣም በስፋት ይታያሉ እዚህ አሌክዛንድሪያው school ላይ። እዛኛው ጋር literal የሆኑ interpretation ኖች ይበዛሉ። አንጾኪያው ጋር ማለት የቃል normal የቃል በቃል ሆኖ የቀጥታ ትርጉሞች ብቻ ይበዛሉ። የአንጾኪያው ትምህርት ቤት። የአሌክሳንድሪያው ትምህርት ቤት ደግሞ መንፈሳዊ ትርጓሜዎች በጣም ይሰጣሉ። ይሄ አሁን አንድም ተብሎ መንፈሳዊ ትርጓሜ ፍለጋ የሚሰጠው አይነት ትርጓሜ አለ አይደለ? ልክ እንደዚህ አይነት ነገር የአሌክዛንድሪያው ትምህርት ቤት ላይ ይታያል፣ በስፋት አለ። እሱ በተለይ በነ አርጌንስ ምናምን በጣም በስፋት የተፋፋመ ነው እና አርጌንስ የ allegorical interpretation አባት እየተባለም ይጠራል በአንዳንዶች። Anyways ያው በስፋት እሱ እንትን ስላለ ነው። እና እነዚህ የተለያዩ ትምህርት ቤቶች ነገሮችን የሚያብራሩባቸው መንገዶች፣ ያው ዶግማቸው አስተምሯቸው አይደለም፣ ግን ነገሮችን የሚያብራሩባቸው። እኔ ከዚህ በፊትም ነግሬያችሁ ነበር የኔ ተወዳጆች፣ እምነት ላይ አያችሁ statement of faith እና expression of faith የሚባል ነገር አለ። Statement of faith ሲባል በቃ የምናምነው ይህ ነው ተብሎ የሚቀመጥ ሲሆን ያንን እምነታችንን ደግሞ express የምናደርግበት፣ interpret የምናደርግባቸው ደግሞ መንገዶች አሉ። አያችሁ ይሄ expression of faith ይባላል። እና ይህንን ነው የምላችሁ። Statement of faith አይነኬ ነው፣ ግን ማብራሪያው ግን የሚብራሩ ነገሮች ግን እስካልተጣረሰ ድረስ ልንይዛቸው የምንችላቸው ነገሮች ናቸው። እና so ከዛ አንጻር ይዩትና የአንጾኪያው ትምህርት ቤት የራሱ የሆነ ነገሮችን የሚገልጽበት መንገድ አለው። የአሌክሳንድሪያው school ም እንደዛው። ንስጥሮስ ግን የተወሰነ ወጣ ብሏል። አሁን አያችሁ ከማብራራቱ በዘለለ ትምህርቱን ራሱ ነካው። እመቤታችንን ወላዲተ አምላክ አላላትም እስከ ማለት ድረስ ያደረሰው ክርስቶስን ለሁለት በመክፈሉ ነው። ስለዛ ኢየሱስን የመክፈል ነገር ይታይበታል። ሄኖሲስን ክዷል። አሁን እሱ anyways ተወገዘ፣ አልተገኘም። ጉባኤው ላይ በሰዓቱ ሳይገኝ ቀረ። እንግዲህ ምክንያቶቹ ምንድናቸው ምናምን የሚሉትን historian ኑ የተለያየ ምክንያት ያስቀምጣሉ። የታሪክ ምሁራን ለምን ቆየ ምናምን የሚለውን የተለያየ ምክንያት ይሰጣሉ። ያም ሆነ ግን በጊዜው ሊደርስ አልቻለም። ስለዚህ ሆን ብሎ እያዘገየ እንደሆነ ስለጠረጠረ ቅዱስ ቄርሎስ ማለት ነው። ቅዱስ ቄርሎስ አይ ንስጥሮስ ሆን ብሎ ይህንን ጉባኤ እያዘገየ ነው የሚል ግምትን ገመተ እና ግምቱ accurate ነው አይደለም፣ historian ኑ የተለያዩ ነገሮችን ያስቀምጣሉ። ያም የሆነ ይህ ግን ቅዱስ ቄርሎስ እንግዲህ በተባለበት ቀን ተደረገ። Anyways okay ተደረገ፣ ተጠብቆ ማለት ተጠበቀ፣ አልመጣ ሲል ተደረገ። እነ ዮሐንስ ዘአንጾኪያም እየመጡ ነበረ። እነሱም መንገድ ላይ ረፈደብን አይነት stuff ተጫወቱ። Anyways እንደዚህ አይነት ነገርን ተናገሩ እና በቃ የታዩት እነሱ እንደምንድን ነው ሆን ብሎ ለማደናቀፍ ጉባኤውን። ስለዛ ጉባኤው ተደረገ። ይሄ ጉባኤ ዓለም አቀፋዊ ነው። የኤፌሶን ጉባኤ 431 ዓመተ ምህረት ላይ ተደረገ። 431 ዓመተ ምህረት ላይ እና ይህ ጉባኤ የተደረገ ጉባኤው 12ቱን የቅዱስ ቄርሎስን አናቴማ ቀጥታ አዎ ይህ የአባቶቻችንን እምነት፣ የመጽሐፍ ቅዱስን እምነት አዎ በግልጽ የሚያስቀምጥ ነው ተብሎ 12ቱ አናቴማዎች ተቀመጡ። Okay። ስለዚህ አሁን እነዛ 12ቱ አናቴማዎች የቅዱስ ቄርሎስ ብቻ ሳይሆኑ የቤተክርስቲያን ሆኑ ማለት ነው። አያችሁ፣ ቤተክርስቲያን አሁን በዛ በዓለም አቀፍ ጉባኤ ላይ ባታጸድቃቸው ኖሮ የግለሰብ ይሆንና ከዛን ከቤተክርስቲያን ጋር ከተስማማ okay እንላለን። አሁን ግን ይሄ የቅዱስ ቄርሎስ ብቻ አይደለም፣ የቤተ ክርስቲያን ናቸው። እነዚህ አሁን ይሄ ቀጥታ የዓለም አቀፋዊቷ ቤተ ክርስቲያን ናቸው። ቤተክርስቲያን አናቴማዎች ናቸው። So ተወገዘ። ንስጥሮስ ከነ ምንፍቅናው እንግዲህ ከነ ስህተት ትምህርቱ ማለት ነው ተወገዘ። እነ ዮሐንስ ዘአንጾኪያ በኋላ ሁሉ ነገር ካለቀ በኋላ ደረሱ። እንግዲህ እንደው አንድ አጋጣሚ ሆኖ ሊሆን ይችላል፣ አሊያም ደግሞ ሆን ብለው ንስጥሮስ እንዳይወገዝ ሆን ብለው እንቅፋት ለመሆንም ሊሆን ይችላል። እና እንዳልኳችሁ ግን የታሪክ ምሁራኑ የተለያየ ምልከታ ነው የሚሰጡት። ለምሳሌ ቶሎ ደርሶ ዮሐንስ ዘአንጾኪያ ማለት ነው ጉባኤ ላይ ቶሎ ደርሶ እንዳይወገዝ ሆን ብሎ የሆነ ነገር እንደው ማድረግ ይችል ነበር፣ ተከራክሮ የሚሆን ምንም ይሁን የሚሉ አንዳንድ አሉ። አንዳንዶች ደግሞ አይ በቃ እሱ እንዳይወገዝበት ብሎ ነው፣ ሆን ብሎ ለማደናቀፍ ለማዘግየት ነው እንደዚህ ያደረገው የሚሉም አሉ። እና አውጣኬ እንደዛ ብሎ እንደዛ እንዳላስመስለው ስጋውን deny እንዳረገ፣ የክርስቶስን ስጋ እንደካደ አድርገው እና አውሳቢዮስ መካድ ጀመሩ። እነ ፍላቪያን ደግሞ ተነስተው ነበር ወደ ቁስጥንጥኔው አካባቢ ማለት ነው። እንግዲህ ከነ ንስጥሮስ ምናምን በኋላ ማለት ነው። እና በዚህ ሰዓት እነ ቅዱስ ቄርሎስም አልፈዋል። እነ ቅዱስ ቄርሎስን ተክቶ ደግሞ የመጣው ዲዮስቆሮስ ነው፣ ቅዱስ ዲዮስቆሮስ ነው። እና ፍላቪያን ጉባኤ አደረገ ቁስጥንጥንያ ላይ። Okay፣ ጉባኤ አደረገና አውጣኬን እንዲገኝ አደረገ። አውጣኬ የተወሰነ ቀረ። በኋላ anyways ተገኘ እና እምነቱን confess እንዲያደርግ እንትን አሉት፣ የግድ አሉት እና በጣም ያስጨንቁት ነበር። አውጣኬ የክርስቶስን ስጋ አልክድም አለ። የክርስቶስ ስጋ ከእመቤታችን የነሳው እንደሆነ፣ ስለ ድህነታችን ከእመቤታችን የነሳው እንደሆነ አምናለሁ። አይ ከእመቤታችን አልነሳም የሚሉትን፣ ከሰማይ ይዞት መጣ የሚሉትን ሁሉ አወግዛለሁ፣ እቃወማለሁ እና ክርስቶስ በእርግጥም በእርግጥም የክርስቶስ ስጋ አልጠፋም አለ የሚለውን እምነቱን እርግጥ አድርጎ ተናገረ። ግን ደግሞ አንድ ነገር ካደ። ምንድን ነው? Okay፣ እንዲህ የምትል ከሆነ ኢየሱስ በአምላክ እንደመሆኑ ከአብ ጋር አንድ ነው። Okay፣ ከአብ ጋር አንድ ነው፣ እኩል ነው፣ consubstantial ነው። ሰው እንደመሆኑ ከኛ ጋር አንድ ነው፣ እኩል ነው ብሎ ጠየቁት። ሰው እንደመሆኑ ከኛ ጋር አንድ ነው ወይ ከኃጢአት በስተቀር ማለት ነው ብሎ ሲጠይቁት አውጣኬ እዚህ ላይ ነው በጣም የፈራው። አያችሁ፣ አሁን አውጣኬ theologian አይደለም፣ የቴዎሎጂ ምሁር አይደለም። አሁን ችግር የሚሆነው እንደዚህ ነው። አሁን ላይም እንደዚህ አይነት ነገር ይታያል። ቴዎሎጂውን ያልተረዱ ሰዎች ልዩ ለቤተክርስቲያን ባላቸው ቅንዓትም በምንም ተነስተው እንተንትን ይላሉ። እንደዛ አይደረግም። አየህ፣ ቴዎሎጂ ዝም ሁሉም ይላል እኮ ጎርጎርዮስ ዘእንዚናዙም ወዳጄ ሆይ ሁሉም ሰው theologian አይሆንም ብሎ ይናገር። በቃ theologian ነት ለሁሉም አይደለም። ቴዎሎጂ ለሁሉም ዝም ብሎ እንደ የተሰጠ አይደለም። Okay፣ እና አውጣኬ የአንድ ምንድን ነው ገዳም አስተዳዳሪ አይነት ነገር፣ አበምኔት አይነት ነገር ነበር፣ archimandrite ነገር ነበር እና monk ነው፣ መነኩሴ ነው፣ theologian አይደለም። እና በሰውነቱ ከኛ ጋር አንድ ነው፣ consubstantial ነው ከኛ ጋር ተብሎ ሲጠየቅ መፍራት ጀመረ ለመናገር። አሁን እንደዚህ የመካድ ነገር አይደለም፣ ግን ይፈራል። እግዚአብሔርን ፈራ እና እኔ እንደው ይህንን ቃል ለመጠቀም እፈራለሁ ይላል። እሱ ራሱ አውጣኪ ራሱ ሲጠየቅ ይህንን ቃል ለመጠቀም እፈራለሁ፣ ያ ስጋ የአምላክ ስጋ ሆኗል። የአምላክ ስጋ ሆኖ ደግሞ ከኛ ጋር ደግሞ በስጋው አንድ ነው፣ እንዴት ብዬ ልበል? ኧረ ፈራሁኝ ይላል። Okay፣ ያው እንግዲህ ያው ምስኪንነት ነው። በጣም የሚያሳዝነኝም ለዚህ ነው። አያችሁ theologian ስላልሆነ በቃ እንደው ፍራቻው ያዘው እና ሲጠየቅ ምን ማለት ጀመረ? በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ስሙ። ይህንን እንደው ድንግል ማርያም ከኛ ጋር አንድ ናት ይላል። እያያችሁ ነው። ኢየሱስ ራሱ በስጋው ከኛ ጋር አንድ ነው ተብሎ ሲጠየቅ የአውጣኬ መልስ ስጋውን ከእመቤታችን የነሳው ይልና ከእመቤታችን ነስቶታል፣ እመቤታችን ደግሞ ከኛ ጋር አንድ ናት ይላል። እመቤታችን አንድ ናት። Okay፣ እሱ ግን በስጋው አንድ ነው አይደለም። እሱ በቃ ለመመለስ እምቢ አለ፣ ወደኋላ አለ። በጣም እፈራለሁ እንደዚህ ብዬ ለመናገር አለ። Okay፣ አሁን ይሄ አገላለጽ ጉዳይ ነው። ስጋው ስለዛ ጠፍቷል? አልጠፋም። ስጋው አለ? አዎ አለ። የምርም ተርቧል? አዎ ተርቧል። ተጠምቷል፣ ተሰቅሏል። አዎ የህመምን ሁሉ ተሸክሟል። Okay፣ ግን dual consubstantiality የሚባል ነገር አለ በክርስትና ውስጥ። Dual consubstantiality ወይም double consubstantiality እያሉ ይጠሩታል። ስለዛ ምንድነው dual consubstantiality?
ጌታችን ኢየሱስ አምላክ እንደመሆኑ ከአባቱ ጋር አንድ ነው፣ ሰው እንደመሆኑ ከእኛ ጋር አንድ ነው። ስለዚህ ፍጹም አምላክ ፍጹም ሰው ነው። ፍጹም ሰው ነው ማለት ከእኛ ጋር አንድ ነው ነው። ከምን በስተቀር? ከኃጢአት በስተቀር በነገር ሁሉ እኛን ሊመስል የተገባ ሆነ ተብሎ እንደተነገረ በቅዱስ ጳውሎስ ዕብራውያን ምዕራፍ 4 ላይ ማለት ነው፣ ቁጥር 25 ላይ። So ምንድን ነው አሁን አውጣኪ ይህን ነገር ፈራ። ስለፈራ እነ ፍላቪያን አወገዙት። በማውገዝ ደረጃ ሊወገዝ የሚገባ አይነት ሰው ነው ብዬ አላምንም። አሁን historian ም አያምኑም። He's not confirmed heretic ብለው ነው የሚያምኑት። አሁን ላይ ያሉ ትልልቅ contemporary historian እነ ጄኤንዲ ኬሊን ጨምሮ። ይረብሻል ድምፅ sis፣ ከይቅርታ ጋር አየህ፣ አንተ ስለማታወራ mute አድርግልን ለርመት ረብሸን።
ይቅርታ ቀጥል።
ችግር የለም። አያስቀልር። በእርግጥ አውጣኪ ከተዋህዶ በኋላም of two nature ሳይሆን ከተዋህዶ በፊት ነው of two nature ስምለው የሚል ነገር አለው። ያም ሆነ ግን አላወሳስብባችሁ please። ደግሞ ይህችን ቃል ስለተጠቀምኩኝ ብቻ እስካሁን ድረስ ያወራነውን እንዳትረሱ። ምንድነው ሀሳቡ? ከሁለት ባህሪ ሳይሆን በቃ ዝም ብሎ ሁለት ባህሪ ነው አሁንም ያለው የሚል ነገር እንዲቀበል የግድ አሉት እነ ፍላቪያን። እሱ አልቀበልም አለ። በቃ አንድ ባህሪ፣ አንድ ባህሪ፣ ኢየሱስ ያለው አንድ ባህሪ ነው። አንድ ባህሪ ሲል ግን ከአሌክሳንድሪያኑ ትምህርት ቤት አረዳድ ጋር በጣም ወግኖ ነው። ትንሽ የሚከብደው ይሄ double consubstantiality ው ላይ ግልጽ የሆነ ነገርን አላስቀመጠም። እንደው ግልጽ የሆነ ነገር እሱን ባለማስቀመጡ ብቻ እንደዚህ ብሎ አወገዙ እና ትክክለኛ ነገርን አላስቀመጡም። By the way ያወገዙት ለምንድን ነው? In two nature ስላላለ ነው። እሺ፣ ሁለት ባህሪ የሚለውን ቃል ስላልተጠቀመም ጭምር ነው። እና ሁለት ባህሪ ስላላልኩኝ ተወገዝኩኝ አለ። በኋላ ይሄ እንግዲህ የተፈጠረው 448 ዓመተ ምህረት አካባቢ ነው። እንግዲህ ወደዛ ወደ ቁስጥንጥንያ አካባቢ 449 ዓመተ ምህረት ላይ፣ ቀጣይ ዓመት ላይ እነ ዲዮስቆሮስ ወዲያውኑ ጉባኤ ያደረጉ። ቀጣይ ዓመት ላይ በኤፌሶን ሁለተኛ የኤፌሶን ጉባኤ ተደረገ። ኤፌሶን ላይ አሁንም ተደገመ ጉባኤ ተደረገ። ተወገዘ የተባለው አውጣኬ ተጠራ። አውጣኬ ተጠራ። አይ አውጣኬ እንዲህ አለ፣ እንደው ንስጥሮስን እቃወም ስለነበረ ንስጥሮስን በመቃወሜ ተወገዝኩኝ እንጂ በትምህርቴስ አይደለም ማለት ትምህርቱን አሳወቀ። ትምህርቱን ሲያሳውቅ የቅዱስ ቄርሎስን 12ቱንም ቃለ ግዘቶች ይቀበላሉ አለ። Okay፣ 12ቱ ቃለ ግዘቶች ላይ በነገራችን ላይ ስለ ሰውነቱም በጣም በስፋት ተነግረዋል። ስለዛ ስለ ሰውነቱም ስለ አምላክነቱም ነው የተነገረው በነዛ በ12ቱ ቃለ ግዘቶች ውስጥ፣ አናቴማስ ውስጥ። እና ሰው ማነው አውጣኬ ወይም ዩቲከስ እምነቴ እንደነ ቅዱስ ቄርሎስ ቀደም ብሎም እንደነ ቅዱስ አትናቴዎስ ያለ ነው፣ እንደ አባቶቼ እንደ ሐዋርያት ነው አይነት ነገርን አስቀመጠ። በቃ እምነቱን ግልጽ አደረገ። ግልጽ ስላደረገ ዲዮስቆሮስ ተቀበለው። Okay። ምክንያቱም እምነቱን አንድ ሰው አዎ እንደዚህ ነው ማምነው ብሎ እየተናገረ ብትልም ትወገዛለህ ማለት የሚችል ማንም ሰው የለም፣ አይቻልም እንደዛ። ስለዛ እነ ፍላቪያን ያወገዙት in two nature ስላላለ ነበር። In two natures ማለትም ሁለት ባህሪ ስላላለ። ሁለት ባህሪማ ንስጥሮስም ሁለት ባህሪ ነበር የሚለው። ሁለት ባህሪ ተብሎ ብሎ እኮ ንስጥሮስ ተወገዘ። አሁን ሁለት ባህሪ ካላልክ ተብሎ ሊወገዝ ነው እንዲ አውጣኪ? አይወገዝም። ስለዚህ በኋላ ላይ በእርግጥ conditional የሆነ አናቴማ አውጣኬ ላይ ራሱ ላይም ዲዮስቆሮስ አስቀምጧል። Father ሽኖዳ ይስሐቅም እንዳስቀመጡት ማለት ነው። በእርግጥ anyways እሱን እነግራችኋለሁ። ብቻ ግን እነ ፍላቪያን ግን in two natures የሚለውን፣ ሁለት ባህሪ የሚለውን ግዴታ መቀበል አለበት። ያልተቀበለ ግን he's a heretic እያሉ እያወገዙ፣ ይሄ መናፍቅ ነው እያሉ እያወገዙ ስለሆነ እነሱን እንደውም አወገዛቸው፣ ዲዮስቆሮስ አወገዛቸው እና ያ ጉባኤ በዚህ አለፈ። እና እዛ ጉባኤ ላይ ምንድነው እንግዲህ ይሄ እንደዚህ አይነት ግርግሮች ወደ ሮሙም Pope ይሄዳል፣ ወደ እነ ሊዮም ይደርሳል። እነ ሊዮም ደግሞ እንደዚሁ ያው በአካል ባይገኝም የተለያዩ ጉባኤ እንደዚህ ጉባኤው ላይ እንደዚሁ መልእክተኛን ይልካል ምናምን። እና አሁን በዚህ ግርግር ውስጥ የተለያዩ politics ኦችም አሉ። ይሄ በጥንት ላይ የሮም ቤተክርስቲያን፣ የአሌክዛንድሪያ ቤተክርስቲያን፣ የአንጾኪያ ቤተክርስቲያን እነዚህ በጣም ትልቅ ቦታ የሚሰጣቸው ናቸው። በኋላ የኢየሩሳሌም እና አንድ የቁስጥንጥንያም ልክ እንደዚሁ። እና የቁስጥንጥንያን እንደው ምድብ ውስጥ ለመክተት ከፍ ከፍ ለማድረግም የተደረገ አንዳንድ ጥረቶች አሉ። የአሌክሳንድሪያ ቤተክርስቲያን እንደዚህ ስነ መለኮት ላይ፣ ትምህርታዊ ጉዳዮች ላይ ሁሌ ተጠሪ ናት። እሺ፣ ሁሌ ተጠሪ ናት እና ይህንን ነገሯንም በጣም ለማውረድ የሚመስል ነገርም የተሰራ ነገር አለ እና ስልጣናችንን እናስከብር የሚመስል ነገር አለ። አሁን historian ኑም የሚያስቀምጡት ነገር ነው። Political የሆኑ ነገሮች አሉ እና ጉባኤ ኬልቄዶን ላይ ድጋሚ እንዲዘጋጅ ተደረገ እና ጉባኤ ኬልቄዶን ላይ ተዘጋጀ። ሊዮ የጻፈው አንድ ጦማር ነበረ።
እንግዲህ Tome of Leo የሚባለው tome ጦማር እንደማለት ነው። ደብዳቤ አይነት ነገር ጽፏል። እሱ ደግሞ በጦማሩ ላይ እንግዲህ የመሰለውን ጻፈ ስለ ክርስቶስ። ሊዮም ደግሞ የመሰለውን ጻፈ። ሲጽፍ ከክርስቶስ ጋር በተያያዘ ምንድነው? መለኮት የመለኮትን ስራ ይሰራል፣ ስጋም የስጋን ስራ ይሰራል የሚል ነገርን አስቀምጦ ጻፈ። Okay፣ ከጻፋቸው ጽሁፎች ውስጥ አንዱ ይሄ ነው። ስጋ የስጋን ስራ ይሰራል፣ መለኮት የመለኮትን ስራ ይሰራል። ይሄ ንስጥሮሳዊነት ነው። ግልጽ የሆነ ንስጥሮሳዊነት ነው። By the way ይሄ ንስጥሮስም የሚለው በቃ እንደዚህ የሚመስል ነገር ነው። Okay፣ እንጂ አንዱ ንስጥሮስ ባይሻል። ምክንያቱም ምንድነው ስጋ አሁን ጉባኤ ኬልቄዶን ላይ የተወሰነ የተሻሻለ ነገር አለው ጦማሩ ራሱ። Anyways በኋላም ደግሞ በቀጣይ አምስተኛው ጉባኤ ላይም ደግሞ የሚያሻሽሉት ነገር አለ፣ የተወሰነ ነገር እላችኋለሁ። ብቻ ግን የሊዮ ግን ጦማር ስጋ የስጋን ስራ ይሰራል፣ መለኮት የመለኮትን ስራ ይሰራል አይነት የሚመስል ነገር፣ የሚሰሩ ስራዎች ግን ሁሉም በስግው ቃል በኢየሱስ ነው የሚሰሩት። አለቀ። ዝቅ ያለውም የሚሰራው ተአምር ትልቅ ነገርም የሚሰራውም በአንዱ ጌታ ኢየሱስ እንጂ ዝቅ ያለ ነገር ሲሰራ ይሄማ ስጋው ነው የሰራው፣ ከፍ ያለ ነገር ሲሰራ ደግሞ ይሄማ መለኮት ነው የሰራው አይባልም። ከዛ ደግሞ ቀደም ሲል ንስጥሮሳዊ የሆነውን አቋም በእጅጉ ሲመክትበት የነበረው ቅዱስ ቄርሎስ hypostatic union በሚለው ቃል ነበረ። ሄኖሲስ ካታ ሁፖስታሲን በሚለው ቃል ነበረ። ይህንን ራሱን ይህንን ውህደት የሚለውን ማለት እሱንም አልተጠቀሙትም ነበረ። Hypostatic union የሚለውንም በኋላ አምስተኛው ላይ ተጠቅመውታል፣ አካተቱት። በኋላ አራተኛው ላይ ግን ባለማካተታቸው በኋላ የተዋህዶ ተንታኝ የሆነው ሳዊሮስ ዘአንጾኪያም ይህንን ነገር እያነሳ ይወቅሳቸው ነበረ። Okay፣ ይወቅሳቸው ነበር። እና ምንድነው አሁን እንግዲህ at least አሁን ላይ ባሉ ምሁራን የሚነገረው ነገር ምንድን ነው? ጉባኤ ኬልቄዶን ላይ አሁን way of interpretation ኣችን፣ interpret የምናደርግበት መንገድ የአንጾኪያው ትምህርት ቤት በፊት interpret የሚያደርግበት መንገድ ገኖ ወጣ እዛ ላይ ከአሌክሳንድሪያው ትምህርት ቤት ይልቅ የሚመስል ነገርን ያስቀምጣሉ። እንደነ ቪሲ ሳሙኤል ያሉ በጣም እውቅ የሆኑ ምሁራንም ደግሞ እነዚህ የህንድ ኦርቶዶክስ አባት ናቸው። እኚህ አባት በጣም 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 እዚህ ጉዳይ ላይ እንጃ በጣም ብዙ የሰሩ ሰው ናቸው። በጣም ብዙ ጥናት ያደረጉ ሰው ናቸው። እኛ ሀገርም ነበሩ። By the way ቪሲ ሳሙኤል እኛ ሀገርም ነበሩ። የቅድስት ሥላሴ መንፈሳዊ ኮሌጅም ዲን ነበሩ I think፣ እና አማርኛ የተወሰነ ይናገራሉ። እንግዲህ ያለፉ ሰው ናቸው። በዚህ አሁን ላይ የሉም መቼስ፣ እና በጣም ብዙ ቋንቋዎችን ያውቃሉ። የቋንቋ ምሁር ናቸው። በጣም ግሪኩን፣ ላቲኑን እና ሌሎች በርካታ የጥንታውያን ጽሁፎች ቋንቋዎችን ያውቃሉና ያ ሁሉ ምን ያህል እንደሚያግዛቸው አስቡ። እና ታሪክ ውስጥ በጣም ጠልቀው የገቡ ናቸው። እና እሳቸውም አሁን ምንድን ነው የሚሉት? የዲዮስቆሮስ ትልቁ ተቃውሞ ምንድን ነው? ትልቁ ተቃውሞ አባቶቻችን የገለጹበት መንገድ አለ። ከዚህ ቀደም በኤፌሶኑ ጉባኤ የገለጹበት መንገድ ተሽሮ ሌላ የመግለጫ መንገድ ለምን መጣ የሚል ነው። አያችሁ፣ ሌላ የመግለጫ መንገድ ለምን መጣ የሚል ነው። ለማንኛውም ግን እንዲህ የሚመስሉ ነገሮች ተፈጠሩ። Anyways I wish ጉባኤ ኬልቄዶን የሚባል ነገር እንደው ባይኖር ጥሩ ነበረ፣ ጥሩ ነበር ለቤተ ክርስቲያን አንድነት ሲባል እሱ ከፋፈለ እና ልክ ይሄ ሁለት in two natures ምናምን የሚባል ነገር ሲመጣ ወዲያውኑ ይሄ በኋላ ለመጡ ለተዋህዶ ተንታኞች ለነ ሳዊሮስ ዘአንጾኪያም በቃ ጉባኤ ኬልቄዶን ግልጽ የሆነ ንስጥሮሳዊ የሆነ ጉባኤ ነው ብሎ ነው የሚያስቡት። እና እንደው ምን ይላሉ? አውጣኬን እኮ ለማውገዝ ነው ብሎ ሲናገሩ የሳዊሮስ በጣም እውቅ የሆነች አገላለጽ አለችው። በጣም እኔም የምወድለት አገላለጽ ያው አገላለጿ በጣም ደስ የምትል ናት። እና እንግዲህ ኬልቄዶንያን ወንድሞቼ እዚህ ውስጥ እህቶቼ ምናምን ካላችሁ ይቅርታ፣ ግን ያው ሳዊሮስ ዘአንጾኪያ ምን ይላል? በኋላም ሲያዩ ጉባኤ ላይ ምናምን የተሻሻሉ ነገሮች ስላሉት በጣም ደስ የሚል ነገር አለው፣ እነግራችኋለሁ። እሱንም በእርግጥ አሁን ላይ ካለው ነገር አንጻር ማለት ነው። እና ሳዊሮስ ዘአንጾኪያ ምን ይላል? እነዛኛዎቹ ጉባኤ ኬልቄዶን እኮ አውጣኬ እንዲህ ብሎ አስተምሮ ምናምን፣ ስለዛ Eutychianism ን አውጣኪያዊነትን ለማውገዝ ነው የተሰባሰብ ነው ሲሉ ምን ብሎ ይናገራል? ይሄ የአውጣኪያዊነትን ሰይጣን ይላል ሳዊሮስ ዘአንጾኪያ ሲናገር፣ የአውጣኪያዊነትን ሰይጣን በንስጥሮሳዊው ብኤልዜቡል ለማውጣት እንደሚፈልጉ አይነት ሰዎች ናቸው ጉባኤ ኬልቄዶን ላይ የተሰባሰቡ አባቶች እና ጉባኤ ኬልቄዶንን የሚደግፉ አባቶች እንደዛ የሚመስሉ ናቸው ብሎ ይናገራል። እየሰማችሁ ነው። ልክ ለምሳሌ ፈሪሳውያን ጌታችን ኢየሱስን ልክ ሲቃወሙት ይሄ በአጋንንት አለቃ በብኤልዜቡል አጋንንትን ያወጣል አይደል? እና ብኤልዜቡል ትልቅ ነው እና አጋንንትን ያወጣል በአለቃቸው ማለት ነው፣ በአጋንንት አለቃ። እና ይህንን ደግሞ በትምህርት አይነት አድርጎ በምን መልኩ ተጠቀመበት? ሳዊሮስ ዘአንጾኪያ የአውጣኪን ሰይጣን የአውጣኪያዊነትን ሰይጣን በንስጥሮሳዊነት ቤልዜቡል ነፃ ለማውጣት እንደሚፈልጉ አይነት ሰዎች ነው የሚመስሉ፣ እንደዛ ነው የሚመስሉኝ የጉባኤ ኬልቄዶንን የሚደግፉ ሰዎች ብሎ ይናገራል። እና
Okay። Hello።
አዎ ዶክተር፣ አይመቾትም ያሉበት ቦታው መምህር?
አይ፣ መምህር አይደለሁም፣ ግን ትንሽ ማውራት እችላለሁ በነገራችን ላይ።
መልካም፣ በጣም ደስ ይለኛል። ለአዳም ኢየሱስ አልሞተም እያሉ ነው እና እዛ ላይ እናውራ፣ ወይም ቢኒን አንድ ጊዜ አውርተ ነው ማያወራ ከሆነ ቢወጣ ደስ ይለኛል፣ እኛ መማማር ስለምንፈልግ።
Okay፣ በቃ አሁን ምናልባት የውይይት ጊዜ ከሆነ ያው እናንተ ተወያዩ።
አይ እንማማርበት ብዬ ነው። ቢቀጥሉ አሪፍ ነው። ሪፖርት እንዳይደረግ ቤቱን ላጽዳው። ይቀጥሉ።
Okay፣ ምን ይጠቅማል ብለን አሁን እኮ ክርስቲያኖች ከሆነን ሪፖርት ከኛ አይጠበቅም። በነገራችን ላይ ሪፖርት ሳይሆን ውሸትም ከሆነ ውሸትም በእውነት ብርሃን መግለጥ ነው። እውነት ደግሞ ከሆነ ልቦናችንን ለእውነት መክፈት ነው። አይደለም? ክርስቲያን ማለት የሚመረምር ነው። በእግዚአብሔር መልክ እንደ ምሳሌው ተፈጠርን ብለን የምንናገር ከሆነ ያ መልክ ምንድን ነው? አፍንጫ፣ ፀጉር፣ እግር፣ ፊት ምናምን ብቻ አይደለም እኮ በነገራችን ላይ የእግዚአብሔር መልክ ነፃ ፈቃድ አለ፣ ደግነት አለ፣ እውቀት አለ፣ ጥበብ አለ፣ ገዢነት አለ። ይህንን ሁሉ የሚመስሉ ምክንያታዊነት አለ። ይህንን ሁሉ የሚመስሉ ናቸው የእግዚአብሔር መልክ የተባሉና ይህንን መልክ የያዘ የሰው ልጅ በጠቅላላ ለሚወስነው ለማንኛውም ውሳኔዎች ምክንያታዊ መሆን መቻል አለበት። ይሄ እውነት ነው፣ ይሄ ሐሰት ነው፣ ይሄ ብርሃን ነው፣ ይሄ ጨለማ ነው፣ ይሄ ጽድቅ ነው፣ ይሄ ኩነኔ ነው፣ ይሄ ክርስቶስ ነው፣ ይሄ ብልሆር ነው፣ ይሄ ታቦት ነው፣ ይሄ ጣዖት ነው ማለት መቻል አለበት። ሕሊናችን ከእንስሳት ተለይቶ የተሰጠን ትልቁ ነገር እንድንመረምርበት ስለሆነ ማለት ነውና ሪፖርት ምንም አይጠቅምም ከሚል አንጻር ነው አንደኛ ማለት ነው። ሁለተኛ እዚህ ጋር comment አየውና ባለፈው ታሜም ነበርክ፣ እርግጠኛ ነኝ ነበርክና እኔ ዲያቆን ያሬድና ቄስ ድበኩሉ ነበሩ። ኢየሱስ ክርስቶስ ለአዳም ሞቷል ብለን ነው የምናምነው እኛ። ገና ኦሪት ዘፍጥረት ምዕራፍ 3 ላይ አዳም አዳም ወዴት ነህ የሚለው የእግዚአብሔር ቃል አዳምን ስለመፈለግ የሚያሳይ ነው። አዳም ወዴት ነህ? አዳም ያለበትን ቦታ እግዚአብሔር አቅቶት አይደለም፣ ሳያውቅ ቀርቶ አይደለም። ግን እንደሚፈልግ ውዳሴ ማርያም ዘሰኖ የመጀመሪያ ቁጥር ላይ ብታዩ ምንም ይላል? አዳምን ነፃ ለማውጣት በፈለገ ጊዜ የተሰደደውን አዳምን ወደ ገነት ይመልሰው ዘንድ ወደደ፣ ቅድስት ሆይ ለምኝልን የሚል አለ። አዳምን ወዴት? ወደ ቀደሙ ቦታ ይመልሰው ዘንድ ወደደ። በስጋ ማርያም የተገለጠው የጠፋውን የሰው ልጅን፣ የሰው ልጅ ስንል አዳም ማለታችን ነው። አዳም ስንል ደግሞ የሰው ልጅ ማለታችን ነው። ስለዚህ ወዴት ነህ የሚለው የእግዚአብሔር ቃል መፈለጉን የሚያጠይቅ ነው። ከኦሪት ዘፍጥረት ምዕራፍ 3 ጀምሮ ያለውን በጠቅላላ ብታነቡት የተሰጠውን የተስፋ ቃል ምዕመናን ወይም ደግሞ የአዳም ልጆች ሁሉ በልባቸው ጨምሮ ያንን ተስፋ በትዕግስት ይጠብቁት ነበር። ብሉይ ኪዳንን እያንዳንዱን ክፍል ብታነቡት ከክርስቶስ ኢየሱስ ጋር ግንኙነት ያለው ነው። እሱን መጠበቅን፣ እሱን መፈለግን፣ እሱን መሻትን የሚያጠይቁ ናቸው በጠቅላላ። በዮሴፍ ታሪክ ውስጥ፣ በአብርሃም ታሪክ ውስጥ፣ በይስሐቅ ታሪክ ውስጥ፣ በያዕቆብ ታሪክ ውስጥ፣ በሙሴ ታሪክ ውስጥ፣ በነኢያሱ ታሪክ ውስጥ፣ በእያንዳንዱ በነቢያትም በመዝሙራትም በሕግ መጽሐፍትን ስትመለከቱት ዋናው የሚያሳየው አካል ክርስቶስ የሚባለውን ነው። Okay። እና ያ ክርስቶስ ደግሞ ለሰው ልጅ ሁሉ የሞተ ነው። እኔ አሁን የምነግራችሁ የሐዋርያት ሥራ ምዕራፍ 1 ቁጥር 18 ላይ የይሁዳን ታሪክ ስትመለከቱ እዛች ጋ ነው እኛ የምናምነው። በቃ ይሁዳ ነው ወደ ሲኦል ገብቷል ብለን የምናምነው። አንደኛ ወደ ገዛ መንገዱ አዘነበለ፣ እሱ የተዋትን አገልግሎት ደግሞ የሁሉም ልብ የምትመረምር ጌታ ኢየሱስ ሆይ አሉት አይደለም። ከነዚህ ከሁለቱ አንዱን ምረጥ አሉ። ማቲያስ እድሉን ወሰደ አይደለም። ከዛ በፊት ያሉት በጠቅላላ ግን እኛ የምናምነው ክርስቶስ ኢየሱስ ሲኦልን መዝብሯል፣ የመወርወሪያውን ብረት ሰብሯል፣ ምርኮን ማርኳል። እንደውም ትምህርተ ኅቡዓት የሚባል መጽሐፍ አለን፣ የቤተ ክርስቲያን የጸሎት መጽሐፍ ለክርስቲያኖች የሚነገር ነው፣ ለማያምኑ ሰዎች የሚነገር አይደለም። እንደውም የዲያብሎስና የክርስቶስ ንግግርን የሚገርማችሁ ነገር ዲያብሎስ አንድም ቦታ ላይ ክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑን ሳያውቅ ነው የተጠመደው። በነገራችን ላይ ሳያውቅ ማለት ነው። ትዝ ይላችኋል የማቴዎስ ወንጌል ምዕራፍ 3 ላይ እንዲህ የሚል ነገር አለ። በነገራችን ላይ አብ በደመና ሆኖ የምወደው ልጄ እርሱ ነው አለ አይደለም፣ እርሱን ስሙት አለ። ያኔ ነው ፈተና የጀመረው። የቀመሱት እነዛ አካላት ያውቃሉ። ስለዚህ የሚሉት ምንድን ነው? አረ በቃን፣ ከዚህ የተሻለ ሌላ ምርጫ እንፈልጋለን ነው። Biologically እንኳን የምትመለከቱት ከዚህ የተሰበከው ስብከት ምንድን ነው? ውጡ የሚል ነው። ወደ ራሱ መንግስት ማፍለስ ስለሆነ ይሄ በጣም የታመነና የተረጋገጠ እውነት ነው። ሌላ የተነሳ አንድ ቃል አለ። በቀደም ስናወራ ለሰዶምና ለገሞራ በፍርድ ቀን ፍርድ ይቀልላቸዋል ነው የተባለው እንጂ አይፈረድባቸውም አልተባለም የሚል ቃል አለ። ፍርድ ይቀልላቸዋል ይላል እንጂ አይፈረድባቸውም አይልም። ምክንያቱም እነዚህ ቤተሳይዳን እነ ቅፍርናሆምን በጌታችን በኢየሱስ ክርስቶስ ባለማመናቸው ተችቷቸው ነበር አይደለም? አንቺ ቅፍርናሆም እስከ ሰማይ ከፍ ከፍ አልሽ፣ ወደ ሲኦልም ትወርጃለሽ። በአንቺ የደረገው ተአምር በሰዶምና በገሞራ ቢሆን ኖሮ ንስሐ በገቡ በዳኑ ነበር። በፍርድ ቀን ግን ከአንቺ ይልቅ ለሰዶምና ለገሞራ ይቀልላቸዋል የሚል አለ አይደለም? በሚገርም ሁኔታ የእኛ ቤተክርስቲያን አስተምሮ ምንድን ነው? በኢየሱስ ክርስቶስ ለፍርድ በሚመጣበት ሰዓት ቀላልና ከባድ ፍርድ የሚባል የዕድሜ ልክ ፍርድ 20 ዓመት 30 ዓመት የሚባል አሁን እኛ በዓለማዊ ፍርድ ቤት የምናውቀው አይነት አይደለም ፍርድ ማለት ነው። ይቀልላቸዋል የተባለው ምንድን ነው? እስከ ሐዲስ ኪዳን ክርስቶስ እስከሚገለጥበት በሞቱ ሞትን እስከሚሰብርበት ነፃነትን እስከሚያውጅበት ሰዓት ያለውን ፍርድ ነው። ዘመነ ኩነኔውን ማለት ነው። የጨለማውን ዘመን ማለት ነው። የሞትን ዘመን ሞት ነገሰ ተብሎ የተነገረለትን ዘመን እስከዛ ድረስ በፍርድ ውስጥ መሆንና ዘመን ለማይቆጠርለት ለዘላለም በፍርድ ውስጥ ወይም በሲኦል ውስጥ መኖር እጅግ በጣም የሚለያዩ ጉዳዮች ናቸው። ስለዚህ ይቀልላችኋል የሚለው ቃል ምንን የሚያሳይ ነው? ጌታ እስከሚመጣ ድረስ ያለውን የእነሱን የፍርድ ጉዳይ እንጂ ጌታ ከፍርድ በኋላ አሁንም እነሱን እዛ ውስጥ ያቆያቸዋል የሚል ሀሳብ አይደለም። መቅለልና መክበድ የሚለው ከዚህ አንጻር የሚታይ ነው። ለዘላለም መሞትና ለ5500 ዘመን መሞት እጅግ በጣም የሚለያዩ ነው። ይህንን የሚያሳይ ነው በሚል እናስቀምጣለን ማለት ነው እሱ እንጂ በተረፈ እኛ የምናምነው ሁሉንም ነፃ አውጥቷቸዋል። ቅድም ተሜ ሙስሊሞችም ቢሆኑ ድነዋል ያልኩ ነገር መዳን ማለት ምን ማለት ነው? በአዳም ኃጢአት አይጠየቁም ማለታችን ነው እንጂ የዘላለምን ሕይወት ይወርሳሉ ማለታችንን አይደለም። በአዳም ኃጢአት የሚጠየቅ ማንም ሰው የለም ነው። የሚያምንም የማያምንም አህዛብም፣ atheist ም፣ Buddhism፣ Hinduism ማናቸውም ቢሆኑ አንተ አሁን የሚፈረድብህ ከአዳም ኃጢአት የተነሳ ነው ማለት አይደለም። ነገር ግን ከምንድን ነው ፍርዱ? በልጁ በኢየሱስ ክርስቶስ ካለማመናቸው የተነሳ ነው። ያንን ጸጋ እርቃን ነበርን፣ ጸጋ አልብሶናል። ስደተኞች ነበርን፣ ባለርስት አድርጎናል። ባሪያዎች ነበርን፣ አባ አባባ ብለን የምንጮህበት የልጅነት ጸጋን ሰጥቶናል። ተመልከቱ፣ በሞት ጥላ ውስጥ ነበርን፣ አሁን ወደሚደነቅ ብርሃን ወርደናል። ይሰማል? አይሰማም እንዴ? በስመ አብ።
ይሰማል፣ ይሰማል፣ ይቀጥሉ።
ይሰማል፣ ይሰማል።
Okay፣ እሺ። ስለዚህ አዳም በወደቀ ጊዜ የደረሰበት በተቃራኒ ነው የሆነው ማለት ነው። አሁን በጌታችን በኢየሱስ ክርስቶስ ቤዛነት ያገኘናቸው ጸጋ በኃጢአት ምክንያት ከሚመጣው ሞት፣ ከኩነኔ፣ ከባርነት፣ ከሲኦል፣ ከጨለማ ከነዚህ ሁሉ መዳን። Okay፣ እርሱ ወደ ማወቅ መድረስ ነው። እንደ አዲስ መፈጠር ነው። ከዛም በኋላ ቅድስናን ፍጹም ማድረግ ነው።
የመዳን ትልቁ ጸጋ በጌታችን በኢየሱስ ክርስቶስ የተሰጡን እነዚህ ስለሆኑ ማለት ነው። So አሁን እነዚህ ሰዎች የሚፈረድባቸው በምን ምክንያት ነው? ለዓለም ሁሉ መድኃኒት ሆኖ በቀረበው በክርስቶስ ኢየሱስ ባለማመናቸው ነው። ባለማመናቸው ነው። ለዛ ነው የትኛውም ክፍል እስኪ አንብቡት። የመሰናከያ ዓለትን አኖራለሁ፣ በእርሱ የማያምን ምን ይሆናል? ይፈረድበታል፣ በእሱ የሚያምን አያፍርም ተብሎ ተነግረዋል። እንደውም ዮሐንስ ወንጌል ምዕራፍ 3ን ብታነቡ፣ የሚያስተጋባ ድምፅ አለ፣ ይቅርታ፣ ብታነቡ እሱንም የምታገኙት ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ ወደ ዓለም አላከውም። በልጁ የሚያምን ምን አለው? የዘላለም ሕይወት አለው። የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ዮሐንስ 5ን ብትሄዱ የምታገኙት እውነት እውነት እላችኋለሁ በአባት የሚያምን በእኔም የሚያምን የዘላለም ሕይወት አለው ነው። የትኛውም ቦታ ብትሄዱ ሮሜ ምዕራፍ 10ም ደግሞ ብትሄዱ ይህንኑ ነው የምታገኙት። So የሚፈረዱ በምክንያት ነው፣ ባለማመን ምክንያት ነው እንጂ አሁንም በአዳም ምክንያት ነው የሚባል ነገር የለም። እዛ እኮ ያለው በረከት አይደለም። በነገራችን ላይ እዛ እኮ ያለው እንደዚህ ተደላድሎ ማውራትም አይደለም መስማትም አይደለም። Already በጽሁፍ መልክ ነው የምናውቀው እንጂ የቀመሰ በእርግጥ በጣም ከባድ ነው። በነገራችን ላይ የሲኦልን ሁኔታ በመጽሐፍ እንደሚቀመጥ ከሰማን ሕሊናችን እንኳን ለመቀበል እሱንም እኮ ፈርተን ነው። በነገራችን ላይ አንድም እኮ በነገራችን ላይ ክርስቲያን የምንሆነው እሱንም ፈርተን ነው። አንዋሻሽ። በነገራችን ላይ እሱንም ፈርተን ነው። በነገራችን ላይ ይሄ ሊታወቅ ይገባል። እግዚአብሔር ስለወደደን ከፍቅር የተነሳ ፍቅሩን ቸርነቱን አስበን፣ በእርግጥ እንደዛ ቢሆን በጣም ጥሩ ነበር። በጣም ጥሩ ነው። ሲኦል ስለምንገባ ሳይሆን ያደረገልንን ውለታውን አስበን ነበር እግዚአብሔር ማምለክም መከተልም የሚጠበቅብን። ግን ሲኦልንም እንፈራለን። ይሄ ግልጽ ነው። በቃ እኮ ለምንድነው ታዲያ የሚሰበከን ስለ ሲኦል? Okay፣ ስለ ሞት፣ ስለ መጥፎ ነገር ለምንድነው የሚነገረን? የሚባላ የእሳት ብርታት አለ የሚባሉ ለምንድነው የሚሰበከን? Okay, so እነዚህ አካላት አንደኛ ምንም ምንም ምክንያት የላቸውም ነው አንደኛ። እምቢ ለማለትም የሚያስችላቸው ምንም ነገር የለም። ወጥቷል፣ በቃ ባዶ ነው። ማስረጃዎችን እኮ አይተናል። ግዴታ አዳም፣ አቤል፣ አብርሃም፣ ኖህ፣ ሄኖክ ተብሎ መዘርዘር አለባቸው ስማቸው መዘርዘርም የለበትም። አንደኛ ባለፈው እንደተናገርነው ማቴዎስ 15 ላይ ብታዩ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ በአብርሃም በይስሐቅ በያዕቆብ አጠገብ በእግዚአብሔር መንግስት ይቀመጣሉ ይላል። እነዚህ ሰዎች አልገቡም ታዲያ? ገብቷል እኮ፣ ይገባሉ ተብሎ የግድ መጻፍ የለ፣ ገብቷል። ይሄ የክርስቶስን ቤዛነት ከንቱ ማድረግ ነው። አንድም ለእኔ ብቻ ነው የሞተ selfish ነት ነው፣ ራስ ወዳድነት ነው። ደግሞ ክርስትና ራስን መውደድ ሳይሆን ጠላትን እስከ መውደድ ስለሆነ ይሄ በጣም በጣም selfish ነት ነው። እንደዚህ አይነት አስተምሮ የለም፣ ማስረጃም የለም። አልወጡም ለማለት ማለት ነው። የጠየቅናቸውም ሰዎች እኮ ሁሉም ወጥቷል ወይስ ጥቂት ወጥቷል የሚል ስላልተጻፈ እንዲህ ብዬ አልናገርም ነው እንጂ አልወጡም የሚል ደፋርም የለም ሲጀመር ማለት ነው።
አይ አሉ እኮ ዶክተር፣ አሉ እኮ አሉ። አብርሃምን ጸደቀ እንጂ እኔ አዳም ወጣ ብዬ አላምንም። ከጸዲ ጋር ውይይት ሲያደርግ አብርሃም አዳም አልወጣም ብሎ እኮ በድፍረት እኮ ኤፍሬም ባለ ጊዜ እኮ ተናገረ እኮ ዶክተር፣ በድፍረት ተናገረ።
ባለፈው ግን አዳም ወጣም አልወጣም ማለት አልችልም፣ መገመት አልፈልግም።
መጽሐፉ ዝም ስለሚል አለ እዛ ሚኪ ቤት። ከዛ በኋላ እኔ የሆነች ጥያቄ ጠይቄያቸው ግራ ገብቷቸው አልበታተኑ ተበታትነው አልወጡ ተበታትነው አልወጡ። ከወጡ በኋላ ሙሌ ቤት ገቡ።
ተበታትኖ የወጣ አንድም የለም። የአንተ ጥያቄ ፈርቶ ቀስ ብለህ አውራ።
እዛ ታች ታችሁን ታች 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 tap tap አድርግ፣ tap tap አድርግ። እኔ እየጠየቅኩ ነው፣ እየተማማርን ነው ወገኔ። ታች tap tap አድርግ። ሙሌ ቤት ገብተው ጸዲ ጠየቀቻቸው። የእንትና ቪዲዮ ካላችሁ፣ የድፋባቸው ቪዲዮ ካላችሁ ትገባላችሁ ወገኖች። የድፋባቸው ቪዲዮ ካለ ጸዲ ገብታ ስጠይቃቸው አዳም ጸደቀ የሚል አንድ ስጭኝ ስትይ አዳም ከሲኦል አልወጣም ብለው ነው እንትን ያሉትና ዶክተር እንደዛ ዛሬም እያሉ ነበረ። ዛሬም በድፍረት ቤቱን ከፍቶ አዳም ከሲኦል አልወጣም ብሎ እየተናገረ ነበረ። እዚህ ላይ በጣም ነው ማዝነው። እኔም ድምፄ አይሰማም መሰለኝ ወገኖች።
ይሰማል ይሰማል።
ኧረ ይሰማል።
ያ እሺ ዶክተርዬ፣ እዛ ላይ ሀሳብ ስጥበትና ከሌሎች ወንድሞች ጋር አወራለሁ።
መልካም፣ ያው ተናግረናል እኛ።
ዶክተርዬ ይቅርታ፣ copy link ኳን ለምን ከፍ አናደርጋትም? Tap ኡ ቆንጆ ነው። 10,000 እናስገባው እስኪ እየተማማርን። ዶክተርዬ ቃለ ሕይወት ያሰማልን። ቅድም እጅግ በጣም እንድትገባ ፈልጌ ኔትወርክ አስወጣኝ። ልብን የሚያሳርፍ ያውቃል ነው እየመገብከን ያለው። እግዚአብሔር አምላክ ጸጋን ያብዛል። ቃለ ሕይወት ያሰማን። እስኪ አንዴ 515 ሰዎች አንድ ጊዜ copy link ኳን፣ የተቆራረጠ ነው። Copy link ኳን 10,000 እናርጋት እየተማማርን። ዶክተርዬ ቀጥልሽ።
Okay፣ እንግዲህ አብርሃምን ይስሐቅና ያዕቆብን ቃል በቃል አመጣን። በሱ ላይ ራሱ ሁለት ምልከታ ነው ያላቸውና ከዚህ በፊት ከነጆ ጋር ይመስለኛል ስንነጋገር እና አብርሃም ገነት ውስጥ ነበሩ ብሎኝ ነበር። ከኔ ጋር ይሄ ስለ ንጥቀት okay 12 ሰዓት ላይ ሰዎችን ቀጥሯቸዋል። ሂዱ እንደዚህ አይነት የወይን ቦታ አለን በስንት ትሰራላችሁ ተባሉና በ1 ዲናር እንሰራለን ተስማምቶ ተቀጠሩ ማለት ነው። ልክ ይኸው ጌታ 3 ሰዓት ላይ ሲወጣ ስራ ፈቶችን አየና እናንተ ለምን ስራ ትፈታላችሁ? እኔ የወይን ቦታ አለኝ፣ ሂዱና ስሩ፣ የሚገባችሁን እከፍላችኋለሁ አለ። ልክ እንደዚህ 6 ሰዓትም 9 ሰዓትም 11 ሰዓትም አደረገና 6 ሰዓትም ወጥቶ እናንተ ምን ትሰራላችሁ ማለት ነው፣ ሂዱ ስሩ፣ የሚገባችሁን እሰጣችኋለሁ አለ። ከዛ ልክ 12 ሰዓት ላይ ማለት ነው ምሽት ላይ ጌታው ገንዘብን ለሚከፍሉ ሂዱ ከኋለኞቹ ጀምራችሁ ለሁሉም አንዳንድ ዲናር ክፈሉ ተባለ። 11 ላይ የመጣ ሰው 1 ዲናር ወሰደ። እኔም አንተም ተሙ ሁላችንም የምናስበው 9 ሰዓት ላይ መጣ የተሻለ እንደሚያገኝ ነው። 6 ሰዓት ላይ መጣ። በተለይ ምዕራቡ ዓለም ብትሄዱ ሰዓት ነው ገንዘብ አይደለም። ብዙ የሰራ ብዙ ያገኛል፣ ጥቂት የሰራ ጥቂት ያገኛል እና ማለት ነው። ታዲያ ፊተኞቹ ምን አሉ? እንዴ ጌታ ሆይ እነዚህ እኮ 11 ሰዓት ላይ ነው የመጡት፣ እኛ ግን የቀን ሐሩር የፀሐይ ሙቀት ሁሉ አርፎብናል፣ እንዴት ይህን ያክል ብቻ ትሰጠናለህ? አሉት። ከዛን ጌታ ምን አለ? ወዳጄ የሚገባህን ሰጥቻለሁ፣ አልከለከልኩም። በገንዘቤ ግን ለፈለኩት የፈለኩትን ማድረግ አልችልምን? ወይስ እኔ መልካም ላደረግኩት አይነ ቅናተኛ ናትን ብሎ ያስቀምጣል። ለምንድን ነው ቅናተኛ የምንሆነው? የክርስቶስ ደም የፈሰሰው ላለማዳን ነው እንዴ? አንድ በጣም ምርጥ ቃል ልንገራችሁ። የክርስቶስ ኢየሱስ ደም ከእርሱ በፊት የነበሩትን በእርሱ ጊዜ ያሉትን ወደፊት የሚመጡትን ምን የሚያደርግ ነው? የሚያድን ነው፣ የሚያጥብ ነው፣ ነፃ የሚያወጣ ነው። እኛንን በነገራችን ላይ ጌታን የምናምነው የሚገርማችሁ ነገር ኢየሱስ ክርስቶስን እኛንን የምናምነው ያው ውለታውን መቼ ረሳን? የከፈለልን ዋጋ መቼ ተውን? የተሰጠንን ጸጋ መቼ ናቀን? እኛ ማለት ነው። በአዲስ ኪዳን ያለን ቃሉን መስማት አለብን። የሰማነውን ማገናዘብ አለብን። ከተመቸን እናምነዋለን። ካመንን እንቀበላለን። ከተቀበልን ደግሞ ምስክሮች እንሆናለን። ሮሜ 10 ላይ እንደሚነግረን ያለ ሰባኪስ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? ካላመኑስ እንዴት ይመሰክራሉ? ብሎ አይደለም የሚያስቀምጠው። ተመልከቱ። እኛ በሕይወት ያለን ሰዎች ነፃ ፍቃድ አለን። ሰምተን እሺም እምቢም እንላለን። ልክ ቅዱስ ዮሐንስ ምን ይለናል? ዲያብሎስን ተቃውሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ እርሱም ይቀርባችኋል ይላል። አያችሁ፣ ምርጫ አለን ማለት ነው። ነፃ ፍቃድ አለን ማለት ነው። So ከዚህ የተነሳ በአዲስ ኪዳን ያለን ሰዎች እንደዛ ነው። በብሉይ ኪዳን ግን ገና የሰዶምና የገሞራን ኃጢአት ትቆጥራለህ። ከዛ የሚበልጥ ኃጢአት ተሸክመናል እኮ እኛ። ትልቁ ነገር ማለት እግዚአብሔር ካዳናቸው አይነ ቅናተኛ ናትን? እግዚአብሔር በሰጠኛ የጨነቀን ምንድን ነው ይሄ ነገር ማለት ነው። So የጌታ ደም የፈሰሰው ያለምንም ምክንያት አይደለም፣ ሁሉን ነፃ ሊያወጣ ነው። ስሙ የተመሰገነ ይሁን። በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን። እኛ በእምነት እነሱ ግን በጸጋ ማለት ነው። Okay፣ ይሄንን አንድ ነገር comment ላይ ስላየው ብቻ ልናገር፣ ይቅርታ አድርጉልኝ፣ መመለስ አልፈልግም፣ ግን ልናገር። ገነት መግባት በምኞት ሆነ ማለት ነው። ምኞትማ የት እንዳለ እናውቃለን እኮ እኛ። ምኞት አይደለም፣ እኛ ህይወትን ነው። ክርስትና ህይወት ነው። ክርስቶስን የመምሰል ህይወት ነው። እኔ ጌታን እንደምመስል እናንተ እኔን ምሰሉ ነው። ዝም ብሎ ወሬ አይደለም። ኢየሱስ ያድናል አይደለም ክርስትና።
Okay፣ የሐዋርያት ሥራ ምዕራፍ 22 ምዕራፍ 14 ቁጥር 22 ላይ ምንድን ነው የሚለው? ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ አለን ነው አይደለም? መንግስት እግዚአብሔር የድል ነሺዎች ከተማ ናት። ድል ከነሱት ጋር ካልተሰለፍክ no የሚባል ነገር የለም። ጳውሎስም ለልጁ ለመንፈስ ልጁ ለጢሞቴዎስ እንዲህ አለ፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን ለዚህኛውም ለዛኛውም ለነገር ሁሉ ይጠቅማል የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይልና እኛም ይህንን ለማግኘት እንደክማለን ይላል። ስለ ሰማዕታት ስንናገር የሚጨንቀው ማን ነው? ስለ ቅዱሳን ስንናገር የሚቃወመን ማን ነው? ጌታ ኢየሱስ ክርስቶስን ስለመሰሉት ጀግኖች ስናወራ የሚቃወሙት ማን ነው? በምኞት መግባት የሚፈልጉት አይደለም? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለውን ጥሪ ያቀረበው እግዚአብሔር ነው። እግዚአብሔር በባህሪ ቅዱስ ነው። ሰዎች በጸጋ ቅዱሳን ሊሆኑ ይችላሉ። ተጠርቷል ለዚህ ማለት ነው። ወዳጆቼ እግዚአብሔር በባህሪ ቅዱስ ነው፣ ልዩ ነው የሚመስለው ስለሌለ so ስለ ቅዱሳን ስንናገር ይጨንካችኋል። ምክንያቱም በምኞት መግባት ትፈልጋላችኋ። እንደ ፖሊካርፕ አላስመስልም ብለህ በአደባባይ በእሳት የሚቃጠል አለ። አሁን ሁላችንም እዚህ ያለን ሰዎች እንደ አግናጤዎስ ለአንበሳ ጉር አፍ የሚወረወር አለ ክርስቶስ ክርስቶስ ብሎ። እንደ ሰለስቱ ደቂቅ አንተ ላቆምከው ምስል ከምንሰግድ በእሳት ብንቃጠል ይሻላል ብለህ ትወርዳለህ። እስኪ ራስን መርምር። በእነዚህ በምንተቻቸው ቅዱሳን አርሴማ ትተቻለህ፣ ግን እስኪ አርሴማ ሴት እንደመሆኗ ለሴቶች ልናገር። በእኛ አገርም በዓለምም ያለ ንጉስ ፈልጎክ ማለት ነው፣ ፈልጎሽ ማለት ነው። የንጉስ ሚስት መባልን አሁን ታልፊያለሽ። ይህንን ያለፈችዋን ማድነቅ ካልተቻለ ይሄ በጣም selfish ነት ነው። በነገራችን ላይ okay፣ በጣም selfish ነት ነው። በጣም አንድ ጊዜ አንድ አባት ምን አሉ? ሶስት ምርጫ ብቻ ነው ያለ። ወይ ሮጠ ማስጨብጨብ ነው፣ ሁለት ምርጫ፣ ወይ ሮጠ ማስጨብጨብ ነው፣ ወይ ለሮጠ ማስጨብጨብ ነው። ሶስተኛ ቦታ የለም። አልሮጥምም ብለህ ላሮጠም አልጨበጨብም ብለህ ምን ማለት ነው? ምንድን ነው ይሄ? ይሄ አንተ ታካች የተባለው ማቴዎስ 25 ቁጥር 11 ጀምራችሁ አንተ ታካች ሰነፍ ሰው መክሊቴን የቀበርክ የሚል ድምፅ ነው የሚያሰማ። So ከዚህ የተነሳ እኛ በምኞት አይደለም የምንለው፣ እግዚአብሔር ይርዳን፣ የእግዚአብሔር ጸጋ ነው የሚያስገባ። ግን ከኛ ከልጆች የሚጠበቀው የልጅነት ጉዳይ ደግሞ አለ። ለዛ ነው ጳውሎስ በቆሮንቶስ መልእክቱ ምዕራፍ 3 ላይ እንዲህ አለን፣ እኛና እግዚአብሔር ተባብረን ለሕይወት የምንሰራ ነንና አለ። እኛና ማ? እግዚአብሔር። ሁለተኛ ቆሮንቶስ 6:1 ላይም ደግሞ ወዳጆቹ ያለ ጳውሎስ የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን አለ። በከንቱ የሚሰጥ የእግዚአብሔር ጸጋ የለም። አንተ ልጅ እንደመሆን ከአንተ ልጅነት የሚጠበቅ ነገር አለ ማለት ነው። የሰው ልጅ ድርሻው ነፃ ፍቃድ ነው። የእግዚአብሔር ድርሻ ደግሞ ቸርነቱ፣ አባታዊ ፍቅሩ፣ ዘላለማዊ ምሕረቱ ነው እና ይቆየን።
ዜዴ ተባረክልኝ። ጌታ ኢየሱስ ክርስቶስ ይባርክ። ዶክተርዬ ዜድ ቲክቶክ የሆነ comment ሲጽፍ አየውኝ ሁለት ጊዜ በተደጋጋሚ እና በምኞት ለመጽደቅ እየተጣጣራችሁ ነው፣ በምኞት በምኞት የሚል comment አነበብኩኝና በምኞት የመጽደቅ ነገርን እዚህ ቤት ውስጥ ማን ሲያወራ አየ? ወንድማችን ዜድ ቲክቶክ በምኞት ሳይሆን እኛ በእውነት ነው እየኖርን ያለ ነው። ማለትም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን በእውነት እያወራን ነው ያለ ነው። ደግሞ የዘላለም ሕይወት መግቢያው ቁልፍ የክርስቶስ ኢየሱስ ደም ነው። ኢየሱስ ክርስቶስ አዳምንም ሁሉንም አድኗል ነው እያልን ያለ ነው። በምኞት አይደለም። በምኞት መኪና የምትነዱ እናንተ፣ በምኞት ጸደቅን የምትሉ እናንተ፣ በምኞት ለተመረጡት ነው የሞተው የምትሉት እናንተ፣ በምኞት እኛ ብቻ ነን የዳን ነው የምትሉት እናንተ። እኛ በእውነትና በእምነት ነው የዳን ነው። ስለዚህ እቺን ነገር ልንገርህ፣ በምኞት መኪና አትንዳ፣ በምኞትም ደግሞ ተመርጬ ዳንኩኝ አትበል። በእምነት ነው መዳን፣ አምነን የዳን ነው። ስለዚህ ምኞት የምትለዋን ሄደ ቤትህን ዘግተህ አራት በአራት ቤቱን ዘግተህ ሰባት ወንዶች ተሰብስባችሁ በእምነት በምኞት መኪና እንንዳ፣ በምኞት V8 ላይ ቁጭ እንበል፣ በምኞት አውሮፕላን እናሽከርክር እያላችሁ የምኞትን እምነት የምታወሩት እናንተ ናችሁ። እኛ ደግሞ አምነን ነው የኖርነው፣ ተመኝተን አይደለም ኖረን ነው። ስለዚህ የምታወራውን ተጠንቀቅ፣ የማታውቀውን ነገር አትለፍለፍ። ኢየሱስ ክርስቶስ ለዓለም ነው የሞተው ያልነው አምነን አውቀን ነው። አንተ ግን ተመኝተህ ነው። አየህ፣ ለተመረጡት ነው እያልክ እየተመኘ ራስን እንደተመረጥክ እያደረግክ ራስን እየሸወድክ ነው ያለው። አትመኝ፣ ኑረው። ተመርጫለሁ እያልክ ራስን አታሞኘው። አንተ መመረጥህን ካረጋገጥክ ሂድና የኔን ስምን አንብበህልኝና። ስለዚህ በምኞት ቤትህን ዘግተህ አውሮፕላንህን፣ መኪናን V8 ኡ የኔ ነው በል። የሆነ ፎቅ እያየ ፎቁ የኔ ነው በል። በምኞት ኑር። መቼም ሰነፍ ነው የሚያደርጋችሁ የእናንተ ምኞት። ፎቁ የኔ ነው ወሰድኩት፣ መኪናው የኔ ነው ነዳሁት፣ አውሮፕላኑ የኔ ነው አሽከረከርኩት፣ ጫማው የኔ ነው አደረግኩት፣ ልብሱ የኔ ነው ምናምን እያልክ በምኞት የምትጓዝ አንተ ነህ። እኛ እየኖርን ነው ያለ ነው።
የሁለት ሰው ታሪክ አውጥተህ ሙሉ እምነቱን መስደብ አለብህ ወይ? መንቀፍ አለብህ?
እሺ ታች ቁጭ ብለሽ tap tap አድርጊ። ተባረኪልኝ የኔ ቆንጆ እህትነት ተባረኪ። እኔ አሁንም ግራ ከገባችሁ አላውቅም፣ በሙሉ ወንጌል አማኝ ነኝ ነው። ምን አበሳጫችሁ? ሙሉን ወንጌልን ነው የምቀበለው። እኔ ጎምጄ የምቀበለው ወንጌል የለም። ገባ? ኢየሱስ ክርስቶስ ለዓለም ሁሉ ነው የሞተው የሚለውን ሙሉን ወንጌል ሳላላምጥ ነው የምቀበለው። ለተመረጡት ነው ለእንትን ነው የሚል የምፈለሳሰፍበት እግዚአብሔር የለኝም። እኔ እንዲሁ በጸጋው የዳንኩኝ ነኝ እኔ። ስለዚህ ይሄ ነው በሙሉ ወንጌል የማምን ክርስቲያን ነኝ። የተሸራረፈ ወንጌል አልቀበልም። ስሙ ነው እንጂ የወንጌል አማኝ፣ በሙሉ ወንጌል አማኝ ካላችሁ ግቡና አስረዱ። የወንጌል አማኞች ግን አሉ፣ የምርም የምርም አሉ። ቅድም ላይ ምንድን ነው ያልሽው? ራስሽ ገብተሽ እግዚአብሔር ጨካኝ ነው ስትል ቪዲዮ ካለ ታሰማለህ ወንድሜ። እግዚአብሔር ጨካኝ ነው እና አዳምን አላዳናቸውም እኔ ሊያድን የመጣው አሉ። እግዚአብሔር ክፉ ነው ወይ? በጣም ነው ማዝብ።
ተምዬ ቅድም ለአዳም ምንድን ነው የጠቀመው ክርስቶስ በመሞቱ ስንላት ኔትወርኳ እምቢ ብሎ ነበር እና አሁን normal ከስር ያሉትን ለማስደሰት ኔትወርኳ እንዴት ሰራላት ነው። ኔትወርኳ ለዚህ ለዚህ ይሰራል ነው። ቅድም ኔትወርኳ በጣም ሲያስቸግር ነበር። ለአዳም ምንድነው ጥቅሙ? ክርስቶስ መሞቱ መምጣቱ ለአዳም የጠቀመው ምንድን ነው ስንላት ኔትወርክ አስቸገረ ነበር ያለችው። እና አሁን ለስድብ ሲባል ግን እኔ አሁንም በድፍረት የምናገረው ነገር ቢኖር ፕሮቴስታንት ቤት ውስጥ 1000 አንድ አይነት እምነት ያለ የለም። 1000 ይሄ በግልጽ የሚታወቅ ነገር ነው። አንቺ የምትይው ለምሳሌ ኢየሱስ ክርስቶስ አባት አይደለም ብሎ ጆ የሚባለው ልጅ ተናግሯል። ይህንን የሚያምኑ የሆነ ያህል ፕሮቴስታንቶች አሉ። ስለዚህ እንዲህ አይነት ነገሮች እየበዙ ስለመጡ እየመጣችሁ ተሜ ላይ አትጩሁበት። ትምህርታችሁን ትጠየቃላችሁ፣ ትምህርታችሁን ትመልሳላችሁ እንጂ ይሄ የ group እንትን አታድርጉት፣ የደቦ ፍርድ አታድርጉት። ከስር የሆነን ሰው ለማስደሰት ብላችሁ አትሄዱ። ሰው አትከተሉ፣ መጽሐፍ ቅዱስ ተከተሉ እና ይሄን ለማለት ነው። ተሜ ቀጥል። ቢኒ አላወራም መሰለኝ።
እሺ ወደ መምህር ቢኒ እሄዳለሁ። እኔ ግራ ገብቶኛል እኮ ጌታ ምሕረት ያደርግላችሁ። መምህር ቢኒ ሰላም ብያለሁ። ምን ትላለህ? እግዚአብሔር አምላክ ይባርክ ፓስተርዬ። ተሜ አንቴ ምንድነህ? እሺ አማርኛ ካስተካከልሽ ምንነቴን guest ገብተሽ አንቴ ብለህ ጽፈ ወይም ጽፈሽ አንቴ ምን ልበል አንቴ ይህ ምን አይነት እንደሆነ አላውቅም። አንቴ ተብሎ አይጠየቅም። አማርኛችሁ ወይም ፊደላችሁን አስተካክሉ። መምህር ቢኒ ይቀጥል።
እሺ ተሙዬ፣ ዶክተር ዘላለም ቃለ ሕይወት ያሰማልን። ይህንን ሳልል አላልፍም። በሕያው ቃሉ ሰረገላ አርፈናል። ንፉግነት ካልሆነ በቀር እታችም የማይሆን comment የሚጽፉ ስማቸው መጥራት ማልፈልጋቸው ቢያንስ ስለተሰበከው የህይወት ቃል እግዚአብሔርን ማመስገን ነበረባቸው። ግድ የለም ዶክተርን አያመስግኑ፣ ግን እግዚአብሔር ይመስገን ወንጌል ተሰበከ እንኳ ብለው የተገለጠውን እውነት መናገር ነበረባቸው። ሌላው ፈለገ ቄርሎስ ስለገቡ ለሳቸው ብትሰጣቸው ይሻለኛል። ቅድም እኔ ተናግሬያለሁ። ድል ካልነሳን ነጩ ልብስ አንለብስም። ራእይ 7:10 የኔን profile ብታዩ ድል የነሱ ሰዎች የመሰከሩት ምስክርነት ነው። ድል የነሱ ምስክርነት። እነዚህ ሰዎች ድል ነስተው ልብሳቸውን በበጉ ደም አንጽተው ዙፋኑ ስር የተገኙ ቅዱሳን ናቸው። ማዳን የበጉ ነው እያሉ የመሰከሩት አሁንም ስራ ላይ ናቸው። ምስክርነታቸው ላልዳኑ ሰዎች ማዳን የእሱና የእሱ ነው፣ እኛ መንገድ ጠራጊዎች ነን የሚሉ ናቸው። ስለዚህ ድል ሳትነሱ በምኞት የእግዚአብሔርን መንግስት አትወርሱም አትወርሱም። ራዕየ ዮሐንስ ምዕራፍ 3 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድል ለነሳ ድል የነሳው ነጩ ልብስ ይለብሳል። ሙሉን ስታነቡት ስለ ድል መንሳት ነው የሚናገረው። ይልቁንም ቁጥር 19 ላይ እኔ ድል እንደነሳው ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ነው የሚለው።
ይሄ በትዕቢት የተወጠረውን ልብ የምትቀንስ፣ ወንጌል አልቀበልም ብሎ ወንጌልን ቢጋት ቢጋት አልቀበልም አልፈልግም ለሚለው ትውልድ ልክ ሚስማር መዶሻን እንደምታጠብቀው አንተም ደግሞ ያንን ልባቸው እየረሰረሰ ልባቸው እንዲቀና የምታደርግልን ወንድማችን ነህና ቃለ ሕይወት ያሰማልን። በእውነቱ በእድሜ በጸጋ ይጠብቅልን። መምህራችን ዶክተር ዘላለም በደንብ አድርገው አስተምረዋል። ምናልባት ስለነሱ ሲወራ እናንተዬ ሰዓት እኮ አያልቅም፣ ሰዓት እኮ አይበቃም። እችን ቤተክርስቲያን ሳያውቋት ወጡ። ሳያውቋት ይወጡና ልክ የቤተ ክርስቲያንን ምንነትና የቤተ ክርስቲያንን አስተምህሮ ልክ ሲረዷት ይናደዳሉ። ለምን ወጣውም ይሁን አላውቅም፣ ብቻ አላውቅም። የነሱ መስመር ግልጽ አይሆንልኝም። ቤተ ክርስቲያንን ሲወጓት ይኖራሉ። ስማቸው ቅድም ተሙዬ በደንብ ጠይቀሃት ነበረ ማርካን። ምንድነው ፕሮቴስታንት ማለት ስሙ ራሱ እኮ ተቃዋሚ ማለት ነው። ተቃዋሚ ማለት መሰረት የሌለው እየተቃወመ የሚኖር ነው። የሚሰራውን ሰው፣ የሚጾመውን ሰው፣ የሚጸልየው ሰው፣ የሚሰግደው ሰው፣ አስራት በኩራት የሚያወጣው ሰው እየተቃወመው የሚኖር ማለት ነው። ስሙ ትክክለኛው ስሙ አግኝቷል። ደግሞ በስራም እየገለጡት ነው እነዚህ እና እግዚአብሔር አምላክ ልቡን አይስጣቸው። በእውነቱ ምናልባት ብዙ አንተ ላይ የሚወሩ ወሬዎች ሊኖሩ ይችላሉ። ሰዎች ተናገሩ። አንተ እኮ የምትጎዳው ነገር የለም። ጠባቂ እግዚአብሔር ነው። ቅዱሳን እኮ ከጎንህ አሉ። አንተ የሚፈለገው ከአንተ እምነት ብቻ ነው። እነ ቲክቶክ እንትን comment ኡን እያዳመጥኩ እያየው ነበርና ምንም አይደለም። በቃ ክርስትና እየተገፋህ እየተሰደብክ እየተሰደድክ መኖር እንጂ።
ዶክተር ይቅርታ፣ ፈለግዬ ይቅርታ፣ አንድ ቁጥር ይጻፉልኝ ዶክተር ዘላለም እናስገባው የሚል አላየኋቸውም ነበር። ይቅርታ፣ አንድ ቁጥር ይጻፉልኝ። ይቀጥሉ ፈለግዬ።
እንግዲህ መገፋት አለ፣ መሰደብ አለ። እውነትን ስትናገር እኮ ከእውነት ጋር የሚቆም የለም በዚህ ዘመን። ስለዚህ እውነትን ስትገልጠው እውነትን የሚቃወመው ትውልድ ደግሞ እለት እለት አንተን ይገፋል። በተግባር ልናሳይ ያስፈልገናል። ምንድነው የምንናገረው ነገር፣ የምናስተምረው ነገር? እዚህ ጋር የሰበክነው ስብከት እኛ ደግሞ መኖር አለብን። መኖር ያለብን እንዴት ነው? በንስሐ መኖር አለብን። በስጋውና ደሙ መኖር አለብን። በቅዱስ ቁርባን፣ በተለያዩ ቤተክርስቲያናችን ባስቀመጠቻቸው ስርዓተ ቤተክርስቲያን ምስጢራትን የምንካፈልባቸው መንገዶች ሁሉ መሳተፍ አለብን። እውነቴን ነው የምላቸው። ያለበለዚያ ወሬ ብቻ እንዳይሆንብን፣ ንግግራችን ሁሉ አስተምህሯችን ሁሉ ወሬ ብቻ እንዳይሆንብን እኛ ደግሞ በተግባር እናሳየው። ምክንያቱም በተግባር ካልኖርበት ከንቱ ድካም ነው።
የኛ ማውራት የኛ መለፍለፍ እዚህ ጋር በተግባር ካላየነው ጥቅም የለውምና፣ ስለዚህ ምናልባት ኦርቶዶክሳውያን የሆናችሁ በአብ በወልድ በመንፈስ ቅዱስ ስም ያመናችሁ ምናልባት ስለ ትላንትናው ኃጢአት ንስሐ መግባት፣ ዛሬ ደግሞ ስንስሐ ገብቶ ስጋውና ደግሞ መቀበል፣ አስራት በኩራትንም ለድሃውም ለተለያየው መርዳት፣ የተቸገረን እያሰባችሁ ቤተ ክርስቲያን የምታዘውን የቅድስና ስራ ሁሉ እየተሳተፉ መኖር የኛ ግዴታችን ነው። ያለበለዚያ ምን ልበላችሁ ተግባር ላይ ከሌለን ባዶ እንሆናለንና ሁላችንም በተግባር እንኑር።
ይሰማል ወገኖች? ይሰማል?
ይሰማል፣ ይሰማል።
መልካም። እሺ፣ ጸዲ እውነት እውነቱን ነገረችው። ኤፍሬም ቤቱን ከፍቶ ከሙሌ ጋር ሆኖ ሙሌ ኤቲስቱ ያው ጌታ ይባርከው አልልም፣ ሃይማኖቱን ባቅ ኖሮ ጌታ ይባርክህ እለው ነበረ እና እንደምታዩት ነው እያደረጉ ያሉት። አዳም አልዳነም እያሉ አዳም አልዳነም ማስረጃ የለሽም ነው እያለ ያለው። ናትናኤል ከወንጌል አማኝ ነህ ወይም ከፕሮቴስታንት ነህ? ናትናኤል?
አዎ፣ እኔ ከወንጌላውያን አማኝ ነኝ።
እኔም ነኝ።
እሺ ተምዬ።
መልካም ናትናኤልዬ፣ እኔም የወንጌል አማኝ ነኝ።
እኔ የዛሬ 12 ዓመት አውቀዋለሁ። በነገራችን ላይ ማለት ነው። ኤፍሬምን አውቀዋለሁ። ኤፍሬም ባለ ጊዜ ማለት ገና የመጀመሪያ ካሴቱ ሲያወጣ አውቀዋለሁ። እኛ ቤተ ክርስቲያን መጥቶ ከዘማሪ ቢንያም ከሚባል ጋር ማገልገሉን አስታውሳለሁ። በዝማሬ አገልግሎት እንጂ የምናውቀው በጥልቅ በሆነ ወይም ደግሞ ስር በያዘ የነገረ መለኮት እውቀቱ የምናውቀው ሰው አይደለም ኤፍሬም ባለ ጊዜ። እና አንዳንድ ጊዜ ከመጽሐፍ ቅዱስ የሚቃረን አንዳንድ ሀሳቦች በብዛት አገኝበታለሁ። ለምሳሌ አሁን ቅድም የተነሳውን ሀሳብ እኔ እንደ ወንጌላዊ አማኝ አላምንበትም። ምክንያቱም የአዳም መዳን ጌታችን መድኃኒታችን ኢየሱስ ክርስቶስ አንዱ እኮ ወደ ምድር የመጣበት ምክንያትም ለአዳም የገባለትን ኪዳን ለመጠበቅ ስለሆነ አዳም አልዳንም ማለት በጣም ድፍረት ነው ብዬ ነው የማስበው። ይሄ አለማወቅን ነው የሚያሳየው ብዬ ነው የማስበው። ምናልባት አንዳንድ ጊዜ ምንድነው አንዳንዴ authoritative ሰው መሆን ጥሩ ነው። ስልጣናዊ መሆን ሰው ማለት አንድ ነገር ላይ ክህነት ማግኘት መማር፣ ከተማሩ በኋላ ነገሮችን ማጽደቅ ጥሩ ነው ብዬ አስባለሁ እና የዛ ስህተት ይመስለኛል ተምዬ ከኤፍሬም ጋር አንጻር የማየው። የነ ሙለታን ደግሞ የማስበው እንዴት ነው፣ እኔ እውነት ለመናገር እኔ ቤተሰቦቼም ወንጌላውያን ናቸው። እኔ ወንጌላውያን ቤተሰብ ውስጥ ነው ያደግኩትኝም ወንጌላውያን church ውስጥም የማገለግል ሰው ነኝና ግን በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡ ሰዎች፣ ወጥተው የሚመጡ ሰዎች የሚወጡበትን ምክንያት ስለማናቅ፣ ምክንያቱም እኔ በምን ምክንያት ይውጡ አላውቅም። ተጣልተው ይውጡ፣ በጥቅም ይውጡ፣ በምን ይውጡ ስለማናቅ እችን ቤተክርስቲያን ቀን ሙሉ ሲያሟት ይውላሉ። እና እኔ አሁን እንዲህ አይነቶቹ ሰዎች አንዳንዴ እውነቴን ነው ለመናገር ለእኛም ቁስል ናቸው። አሁን ወንጌላውያንን ወክለው እንደዚህ አይነት ሰዎች አሁን እነ ሙለታን እነ ኤርሚያስንም የሚያወሩትን አንዳንድ ጊዜ ቤተክርስቲያኒቱን በማይመጥን ሁኔታ እንኳን አይደለም ቤተክርስቲያንን የሚያክል ተቋም ሰው ማንኛውንም ተቋም ዘርጥጦ ዝም ብሎ መናገር የለበትም። ስለዚህ አንዳንዴ ምንድን ነው የማደርገው እኔ የወጡበት ምክንያት በስርዓት መጣራት አለበት ባይ ነኝ እኔ እውነት ለመናገር። ምክንያቱም እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አይደለሁም። እውነት ለመናገር በዛች ቤተክርስቲያን ውስጥ ያደግኩ ሰው አይደለም። መጽሐፍቶቿን ግን አንብቤያለሁ። አንዳንድ ሊቃውንቶች የጻፏቸውን ለምሳሌ ያህል ብጠቅስ እነ ቀሲስ መዝገቡ ካሳ የጻፉትን መጽሐፍ በትረ ሃይማኖት አንብቤያለሁ። እነ መላከ ብርሃን አድማሱ ጀንበሬ የጻፉትን መጽሐፍ አንብቤያለሁ። እነ ግርማ ባቱ የጻፉት የነገረ መለኮት መግቢያ ምትል በጣም የተጠቀምኩበት እግዚአብሔር ይባርካቸው አንብቤያለሁ። ሳይ አሁን ለዚች ቤተክርስቲያን በጣም ትልቅ አክብሮት አለኝ። ስለዚህ ከዛች ቤተክርስቲያን በምንም መንገድ ዝም ብሎ ሰው ከወጣ በኋላ ብሶቱን ቁጭቱን ይሁን ዝም ብሎ የሚያወራውን ነገር ከወንጌላውያን አካባቢ ያላችሁ ሰዎች በተለይ ዝም ብላችሁ አይደለም መቀበል ያለባችሁ። ያ ማለት እኔ ለማንም እያደለው አይደለም፣ እውነት ለመናገር ማለት ነው። ምናልባት ያልገባኝ ነገር ካለ የኦርቶዶክስ ሰዎች ብታስረዱኝ ደስ ይለኛል። እኔም ያልገባኝ ነገር ካለ እናገራለሁ። ነገር ግን በምን ምክንያት ያልወጣ ሰው ሁሉ ዘርጥጦ እየተናገረ በክፉ ንግግሮች እየተናገረ ያለውን ሰው መቀበል ይሄ ለእግዚአብሔርም ክብር ይሆናል ብዬ አላስበውም personally። እኔ ደግሞ እውነት ለመናገር ይሄ የወንጌልን ባህሪ አይደለም። አሁን ጴጥሮስ ላይ ምንድን ነው የሚለው? በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በአክብሮትና በፍርሃት ይሁን ይላል። ስለዚህ የእውነት ሰው በፍርሃትና በአክብሮት ነው። ብርሃን በርቶልኛል የሚል ሰው በጨለማ በሆነ ባህሪ ራሱን መግለጥ አለበት ብዬ አላስብም። ስለዚህ እንደውም ያስጠረጥራል ማለት ነው። አንድ ሰው ብርሃን በርቶልኛል ብሎ ዘርጣጭ ከሆነ፣ ብርሃን በርቶልኛል ብሎ በክርስቶስ ስም የማይሆን authority ን የሚንቅ ከሆነ ይሄ ሰው ብርሃን ሳይሆን ሌላ ነገር ነው ያለው ማለት ነው። ምክንያቱም እውነት የገባው ሰው፣ ክርስቶስን የሚያከብር ሰው የእግዚአብሔርንም ስርዓት ያከብራል ብዬ አስባለሁ። እግዚአብሔር ደግሞ የስርዓት አምላክ ነው፣ የ authority አምላክ ነው ብዬ አስባለሁ። አንዳንድ ለምሳሌ ላይገባኝ ይችላል ወይ እኔ ላልረዳው እችላለሁ አንዳንድ ትምህርት። ስለዚህ በአክብሮት ወይ አስረዱኝ ማለት ነው፣ ወይ እስኪበቃና ነገሩ እስኪገባው ደግሞ መጠበቅ ነው ብዬ ነው የማስበው። አሁን ለምሳሌ ስለ እመቤታችን ቅድስት ድንግል ማርያም ሲወራ አንዳንድ ጊዜ ወንጌላውያን ላይ confusion ካለ፣ ያስተምሮ ነገር ካለ ቁጭ ብሎ መስማት እንጂ እስቲ የምትሉት ምንድን ነው ብሎ ማዳመጥ፣ ከዛ በኋላ እንደ መጽሐፍ ቅዱስ፣ እንደ እግዚአብሔር ቃል፣ እንደ ቤተ ክርስቲያን ስርዓት፣ እንደ ቤተ ክርስቲያንም ታሪክ ተገቢውን ምላሽ ለማግኘት መጣር እንጂ በአጉል ድፍረት መቼስ ሰው ጌታ ኢየሱስ ክርስቶስን ወዳለሁ ብሎ ማርያም ላይ ክፉ ንግግር ከተናገረ እሱ የገባው ኢየሱስ ሌላ መሆን አለበት ብዬ ነው የማስበው። ስለዚህ ምንድን ነው ልል የፈለግኩትኝ፣ ምናልባት ወሬ እያበዛው እንዳይሆን፣ አንደኛ እንደ ይፍዚ ግቢ ገብርኤል ወደ ካሳንቺስ አዋሪ አካባቢ መንበረ መንግስት ጋር እዛ ገዳም ግቢ ገብርኤል ገዳም ሄጄ መማር ፈልጋለሁ ስላቸው ትችላለህ ብለው እንደውም በርቀት ትምህርታቸው ላይ document እየሰጡኝ ስለ ቤተ ክርስቲያን ስርዓት፣ ስለ አምደ ሃይማኖት፣ ስለ ቤተ ክርስቲያን ምስጢራት፣ እንዲሁም ደግሞ የአባ ጎርጎሪዮስን መጽሐፍ ይሄ የቤተ ክርስቲያን ታሪክ በዓለም መድረክና በኢትዮጵያ የሚለው መጽሐፍ አስተምረውኝ አይቼ በጣም እጅግ እግዚአብሔርን ስለዚች ቤተ ክርስቲያን አክብሬያለሁ፣ አመስግኛለሁም። ደግሞ በእኔ ሕይወት ላይ፣ በእኔ ስነ ልቦና ላይ፣ በእኔ ስነ ምግባር ላይ ትልቅ አስተዋጽኦ አድርጋለች። እግዚአብሔርንም ስለዚች ቤተ ክርስቲያን አመሰግናለሁ። እኔ ግን እንደ ወንጌላውያን አንድ ሰው ጥልቅ የሆነ የመጽሐፍ ቅዱስ አስተምሮ ይዞ እስካልመጣ ድረስ ዝም ብሎ ገና ለገና ከዛች ቤተ ክርስቲያን ዘልዬ ወጥቻለሁ ብሎ ብሶቱን ካወራልኝ ሁሉ ስላወራልኝ መቀበል አለብን ብዬ አላስብም። ይሄ ደግሞ ስህተት ነው። እንዲህ አይነትን ሰዎች ነው ዝም ብሎ ሰው መድረክ እየሰጠ፣ ቦታ እየሰጠ ህዝቡ መካከልም ጥላቻ እንዲዘሩ የሚያደርገው ማለት ነው። አንዱ ብድግ ብሎ ይመጣና ኦርቶዶክስ እንዲያርጋኛለች እንዲያርጋኝ ብሎ ብሶቱን ስላወራ ብቻ አሜን ሀሌሉያ ብለን መቀበል የለብንም። ልክም አይደለም፣ ይሄ እግዚአብሔራዊም አይደለም። ምክንያቱም አሁን አንዳንድ ጊዜ ምን አለ፣ እኔ እኮ ስለማምንበት እምነት ተሜ አይደለም የሚመልስልኝ፣ ሃናን አይደለም፣ እኔ አለሁ አይደል፣ እኔ እመልሳለሁ። አንዳንድ ጊዜ የኦርቶዶክስ ቤተክርስቲያን እንዲህ ትላለች ብለው የሚያወሩት እኮ ሀሜተኞቹ መሆን የለባቸውም። ራሳቸው ባለቤቶቹ ይናገሩ፣ ስለ ራሳቸው እምነት ይመስክሩና አቅም ያለው ሰው ካለ፣ እኔ የማምነው እምነት በሙግት መድረክ ላይም አይረታም ብሎ የሚያሸንፍ ካለ፣ ምክንያቱም ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋ አይደለም ነው የሚለው። ምሽግን ግን ይሰብራል፣ በሰው ሀሳብ ላይ የሚሰለጥነውን እናፈርሳለን ካለ ሀሳብን የማሸነፍ አቅም አለው ክርስትና ካልን ምንም ሌላ ነገር አያስፈልገውም። ሀሜት አያስፈልገውም፣ ብሽሽቅ አያስፈልገውም፣ ጥላቻ አያስፈልገውም፣ አጓጉል ነገር ሳያስፈልገው በስርዓት ማቅረብ ይቻላል። አምላካችን ደግሞ እውነተኛ ከሆነ በሙግትም አይሸነፍም ብዬ አምናለሁኝ ነው። ይህ ነው የኔ ሀሳብ። ተሜ፣ አመሰግናለሁ ስለሰጣችሁ።
ጌታ ኢየሱስ ክርስቶስ ይባርክህ። በቃ ይሄ ነው እኔ
አሜን።
አሜን አሜን። እንደው
የማውቀው ጴንጤ እንዳንተ ነው። ዶክተር የምትለው ነገር ካለ በለውና ወደ ዮሐንስ ሄዳለሁ።
ተንቢ ይቅርታ፣ እዚች ጋር ብዙ comment ኦችንም እያየው ለእኔም comment እየተጻፈልኝ ስለሆነ አንዳንድ ጊዜ ሰው እውነትን ማወቅ ሲጀምር ስም የመለጠፍ፣ ልክ ባለፈው አንተ ላይ የተሰራ ቪዲዮ ማለት ነው፣ አይቻለሁ የሆነ ቪዲዮ እና በወንጌላውያን ማሊያ ለኦርቶዶክስ መጫወት የሚጀምሩ ሰዎች ተብሎ specifically ስም ተጠርቶ ተመስገን የሚል ነገር ነበረ። በተለይም በኦርቶዶክስ ማሊያ ለፕሮቴስታንት ይጫወቱ ከነበሩት ከእንደነ ሚሎስ አይነት አፍ ሲወጣ ሰምቼ በጣም ገርሞኛል። በነገራችን ላይ በጣም ነው ያስደነቀኝ። እናውቃቸዋለን። ከ1950 ዓመተ ምህረት ጀምሮ በ2000 ዓመተ ምህረት አካባቢ የፈነዳው የተሃድሶ እንቅስቃሴ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እናውቃለን በደንብ ማለት ነውና ገብቷቸዋል። ምን እያልኩ ያለው ተንኮሉን የሚያውቅ ሰው ለሌላ ሰው ስም መለጠፍ ይፈልጋል። በቃ እውነትን ማወቅ ስትፈልግ እና ስትጀምር በነገራችን ላይ attack ትደረጋለህ። ይህን ሁሉ ማውራው ለምንድን ነው? ናትናኤል ወንድማችን ለእኔም ኦርቶዶክስ ነው መምህር ነው ምናምን እያሉ ወረኛ እያሉ እዚች ጋ አይደለም ወንጌላውያን አይደለህም እያሉ ስም የተሰጠ ነበር እና የማያምን ሰው ለማሳመን መሞከር ከኛ አይጠበቅብንም። ነገር ግን እንደዛ ነው ወይ? Okay፣ እንደዛ ነው ወይ? ናቲ ትንሽ እንትን በል።
ጋሽ ዘላለም፣ እንግዲህ እኔ እውነት ለመናገር በእንደዛ አይነት ማሊያ ሳይሆን እኔ በወንጌላውያን ቤተክርስቲያን ውስጥ 2006 ላይ መጋቢ ተደርጌ የተሾምኩ፣ የወንጌላውያንን ነገረ መለኮት በደንብ የማውቅ፣ እንደውም ያም አልበቃ ብሎኝ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማወቅ የሚያስፈልገኝ ነገር ካለ ማወቅ አለብኝ ብዬ የማነብ ሰው እንጂ ምንም ለኦርቶዶክስ እንደውም ሲጀመር ለዚች ቤተክርስቲያን እውነቱን እናውራ ከተባለ እውነት ማውራት ልክ ስለሆነ እኔ አልቆምላትም። የራሷ ሊቃውንቶች አሏት፣ አባቶች አሏት፣ ታሪክ አላት። እኔ ቆሜ እኔ እንደውም አልደግፋትም። እቺ ቤተክርስቲያን በእውቀት ደግፋኛለች፣ ግልጹን ሳወራ እንጂ እኔ እሷን የምደግፍበት ምንም አቅምም የለኝም። እውነት ለመናገር እኔን የሚያክል ወጣት ይቅርና ስንት ታሪክን ይዛ ተሸክማ የመጣች ቤተክርስቲያን እኔ ደግፊያት አትቆምም። ስለዚህ አንዳንድ ጊዜ ዝም ብሎ አለማስተዋልም ስላለ ነው ብዬ ነው የማስበው። ግን እኔ እውነት ለመናገር ቅድም የተጠቀሱትን ለእኔ ከአጥቢያ አባልነት ባለፈም እንኳን አውቃለሁ ነው የምልሽ። አገልጋይ ሆኜ ያሳለፍኩ ሰው ነኝ። ለአገልግሎቴ ደግሞ እውቅና የሚሰጠኝ ሰው በፌስቡክ በቲክቶክ ያገኘሁት ሳይሆን በስርዓት ደክሜ ሰርቼ ያገኘሁት ነው። አሁንም proud አደርግበታለሁ በወንጌላውያን ውስጥ አገልጋይ በመሆኔ። ነገር ግን የማተኩረው ነገር ምንድን ነው? አንዲት የሆነችው የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ጥያቄ ካለኝ ቀጥታ ሄጄ ይሄ ጥያቄ ይሄ ጥያቄ አለኝ፣ ምንድን ነው እናንተ እንዲህ የምታምኑት ብዬ እጠይቃለሁ። ከሀሜት ባለፈ፣ በርቀት ከመፈረጅ ባለፈ ገብቷችኋል ልል የፈለግኩት ያንን ነው። አንድ ሰው ስለ ኦርቶዶክስ ቤተክርስቲያን መጥቶ እንዲህ ነች ስላለኝ ሳይሆን ሄጄ ራሴ አጣራለሁ። ምን ችግር አለው? ሀገሬ ነው አይደለ? እንዲህ ምድሬ ነው። አሁን ለምሳሌ እኮ ከዚህ ፈለገ ቄርሎስን ባነሳቸው ወይም ብፁዕን ባነሳ እኮ ለምሳሌ የእምነት ህብረት ባይኖረኝ የኢትዮጵያዊነት ህብረት አለኝ። ወንድሜ እኮ ሊሆን ይችላል። እኔ እኮ ታናሽ ወንድሙ ወይ ታላቅ ወንድሙ ሊሆን ይችላሉ ለብፁዕ አይደል እንዴ? ስለዚህ አጣራለሁ ሄጄ ምንድን ነው የምታምኑት ብዬ ራሴ ጠይቃለሁ። በኬሮፍ ግን አልሰማም፣ ወይም ደግሞ ሀሜት ሲያሙ ሰምቼ አይደለም የማወራው። ሄጄ ጠይቃለሁ። ታምናላችሁ ወይ ስለ ስላሴ እንደዚህ ትታማላችሁ ምንድን ነው የምትሉት ብዬ ጠይቃለሁ። ስለ ነገረ ክርስቶስ ትታማላችሁ ምንድን ነው የምትሉት ብዬ ጠይቃለሁ እንጂ ሆይ ሆይ ብዬ ገና ለገና አንድ ሰው አለና እኔም ወጥቼ አልልም። ደግሞም የሚቀርብኝ ነገር የለም። እውነትን ካወቅን፣ ወደ ክርስቶስ ካወቅን፣ እውነተኛውን ክርስቶስ ከገባን ምንም የሚያሸብረንም ምንም የሚያስደነግጠንም ምንም ቲፎዞም አያስፈልገንም በነገራችን ላይ። ስለዚህ ከዛ አንጻር በቃ ይሄንን ነው suggest ላደርግ የምችለው። እኔ አሁንም እያገለገልኩ ያለሁት ወደፊትም ወንጌላውያን ውስጥ ነው የማገለግለው። እውነተኛ ክርስትና ወንጌላዊ ባህሪም አለው ብዬ አምናለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስም ራሱ ራሱን እንደ ወንጌላዊ ያቀረበበት ቦታ አለ፣ እንደ ሐዋርያ ያቀረበበት ቦታ አለ። ወንጌላዊ ገጽታ መጽሐፍ ቅዱስ አለ። ወንጌላዊነቴን በጣም ነው የምኮራበት። ያ ማለት ግን ኦርቶዶክስ ቤተክርስቲያን ውስጥ ያለውን አስተምሮ ማንም ዘሎ ስለተናገረ በፍጹም አልነፍቅም።
ይኸውልህ ወንድሜ ይቅርታ፣ ይኸውልህ በዚህ ልክ አንተ በምትናገረው ልክ ከገባህ ለምን እነሱ ጋር መጥተህ ማስተማር አይቀልም?
እግዚአብሔር እንደውም ይባርክ። እሺ።
ይሄን
እነማን ጋር?
ኦርቶዶክስ ጋር ማለት መምጣት ምንድን ነው የከበደ? በዚህ ልክ ከሆነ አንተ የምትገልጸው ማለት ነው። Just ጥያቄ።
እሺ ሀናንዬ፣ ሀናንም ሄዳለሁ። እኔ በነገራችን የኦርቶዶክስ ቤተክርስቲያን ሄጄ እካፈላለሁ። ጾም ላይ ተሳትፌያለሁ። አብሬ participate አድርጌያለሁ።
እኔ ደግሞ አይ እኔ ልመልስላት
እሺ።
እኮ።
ድምፅህ አይሰማም ተመስገን።
ተሚያው
ድምፁ የለም። እስከዛ አንተ መቀጠል ትችላለህ።
እሺ ተሜ እንትን ካላለ በቃ እኔ አሁን ሀናንዬ አንቺ እሺ።
እኔ ድምፅ እሺ ልመልስ እኔ አዎ።
ምን አለ መሰለሽ ሐናንዬ፣ አንዳንድ ቤት ላይ ስትሄጂ አሁን ለምሳሌ ያክል በዚህ platform ቀድሞ የመጡ ሰዎች አመጣጣቸው ይወስናል። ምንድን ነው አመጣጣቸው? ሲመጡ ኦርቶዶክስን በመስደብ ነው ጴንጤ መሆናቸው የሚያረጋግጡ። በቃ ሙልጭ አርገሽ ኦርቶዶክስን ከሰደብሻት አንቺ ጴንጤ ነሽ። ተነስተሽ ደግሞ ሙስሊምን ድብን አርገሽ ከሰደብሽ ከነሱ ጋር አንቺ ጴንጤ ነሽ። ነገር ግን በመከባበር ከተወያየሽ፣ አሁን እኔ በመከባበር እንወያይ ሲባል ተመስገን ጴንጤ አይደለም ብለው ነው ያሰቡት። ገብቶሻል? የወንጌል አማኝ አይደለም እና በዚህ ስለሚያስቡ አሁን ናትናኤል የያዘበት angle ትክክለኛ የጠራ ወንጌል አያያዝ ነው የያዘው። ወንጌል በፍቅር ነው። ወንጌል በመኖር ነው። ወንጌል ሆኖ በማሳየት ነው። ጳውሎስ ምን አለ? ስጋ መብላት ወንድሜን የሚያሰናክል ከሆነ እድሜ ልኬን ስጋ አልብላ አለ። በስድብ ልናነግሰው የምንችለው ኢየሱስ ስለሌለ ማለት ነው። ከዶክተር ዘላለም ጋር አብሬ ወንጌል ልሰራ ከተፈለገ ሐናንዬ ዶክተር ዘላለምን ማዳመጥ መቻል አለብኝ። መጀመሪያ የማዳመጥ ልብ ነው የምሰጠው፣ የማንቋሸሽ ልብ አይደለም አመጣው እና
ክርስትናን እንደማያውቁ እንደ ሀ ብዬ የምጀምርለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በእውነት በእኔ በኩል የለኝም። ምናልባት ግን አንዳንድ ጊዜ እችን ቤተክርስቲያን አላቅም የሚል፣ ለምሳሌ እኔ ወንጌላዊ ሆኜ እንኳን አላቃትም በደንብ የሚል ገጥሞኝ ያውቃል። የኦርቶዶክስ አማኝ ሆኖ እሱ ሲለኝ ምንድን ነው የምለው? እኔ አየሃት ብዬ እሷን ለማጥላላት ሳይሆን የምቸኩለው አይ አይ ገባ ብለህ በደንብ አጣራ። እንደውም እንደዛ ነው የምለው፣ በደንብ እይ፣ ተመልከት። ምክንያቱም መጽሐፍ ቅዱስ ሲናገር በሃይማኖት ብትኖሩ ራሳችሁን መርምሩ ይላል። ስለዚህ መመዘን መፈተሽ ያስፈልጋል። እምነትን፣ ሃይማኖትን፣ የምንከተለውን የህይወትን ፍልስፍና ሳያቀር ማጣራት መመዘን ያስፈልጋል ብዬ አስባለሁ። ይሄን ከዚህ ከዚህ አንጻር አወራለሁ። ስለዚህ ወንጌል ከማጥራትም አንጻር ይሰራል ብዬ ስለማስብ ነው። ለምሳሌ ያህል ሐዋርያው ቅዱስ ጳውሎስን እኮ ብናነሳ ወንጌልን ይዞ ወዴት ነበር ይዞ የሚሄደው? ወንጌልን ወደ ምኩራብ አይደል እንደ ይዞ የሚሄደው? ምኩራብ እነማን ማለት ነው? መጽሐፉ ያላቸው የብሉይ ኪዳንን፣ እንግዲህ አይሁዶቹ 24 መጽሐፍ የሚሉት እኛ ደግሞ 39 መጽሐፍ አድርገን የተቀበልነው መጽሐፉ ያላቸው ወይም Judaism ተከታዮች ጋር አይደል እንደ ሄደው ምኩራብ ገብቶ ይሰብክ የነበረው ሐዋርያው ቅዱስ ጳውሎስ። ስለዚህ አንዳንድ እውነት አንዳንድ መንገድ ቀድሞ የያዘ ካለ፣ ለምሳሌ ያህል ቀላሉ ብናነሳ እንግዲህ ከጥንታዊ ቋንቋዎች መካከል ከዕብራይስጥ ቀጥሎ ከግሪክ ቀጥሎ መጽሐፍ ቅዱስ እንግዲህ ከጥንት ከተባለ የተተረጎመው በግዕዝ ነው። ይህን የግዕዝ ቋንቋ ደግሞ ይዛ የነበረችው ቤተ ክርስቲያኒቱ ናት። የትርጉም ስራ ላይ ትልቅ አስተዋጽኦ ያደረገች ቤተ ክርስቲያን ናት። ስለዚህ አንዳንድ የትርጉም ስራ፣ አንዳንድ የመጽሐፍ ቅዱስ እውቀት ማወቅ ብፈልግ ጠጋ እላለሁ ማለት ነው። ከቤተ ክርስቲያኑ አሳውቁኝ፣ አስረዱኝ እላለሁ፣ እማራለሁ። ማንበብ ደግሞ እወዳለሁ። መቦዘን አልፈልግም። የምረዳው ካለ እረዳለሁ። Convince ያደረገኝ ያሳመነኝ ደግሞ ለመንፈሴም ለነፍሴም ለስጋዬም የሚያሳምን እውነትና አስተምሮ ካገኘው ደግሞ ቲፎዞ አያስፈልግም። በደንብ አድርጌ እቀበላለሁ ነው የምለው። አመሰግናለሁ።
ተባረክ፣ መብት ነው። ሁልጊዜ እኔ ቤቴን በከፈትኩ ቁጥር ሮጠና ሁሌም አስገባለሁ።
መልካም ተምዬ፣ በጣም እስማማለሁ። አሁንም እከታተላችኋለሁ፣ እየሰማኋችሁ ነው፣ እየሰማኋችሁ ነው።
በጣም በደስታ ነው
አሁንም Thank you፣ ተባረኩልን።
ተባረክልኝ። እሺ፣ ተባረክልኝ።
አሜን አሜን።
ቡካዬ እንኳን ደህና መጣሽ እህትየው፣ ሰላም በይንና ወንድማችን ኢዮብ ዘሚካኤል ቤት ከፍቷል መሰለኝና ወደዛ እንዲሄዱ ይሄዱ ሁሉም normal ሁለት ሶስት ቤት ሌላም የወንጌል አማኞች ጋር ማን ጋር እንደተከፈተ ስለማላውቅ ስላልተነገረኝ comment ላይ ነው ያየሁት። ኢዮብ ከፍቷል አይደል ወገኖች? ኢዮብ ዘሚካኤል ወይም የወንጌል አማኝ አንዱ ንገሩኝና እዛ ሄዳችሁ ተማሩ። ሁለት ሶስት ቦታ ሆነ ልባችሁ እንዳይከፋፈል ነው። አንዱ ጋር እንትን በሉ። ቡካዬ ሰላም በይንና እንዘጋዋለን።
እንዴት ናችሁ? ተሙ ለምን ትዘጋዋለህ? እኛ እዚህ መቀጠል ይቻላል። ምን ችግር አለ? እዛ መሄድ የሚፈልጉ ይሂዱ፣ መማር የሚፈልጉ እኛ እዚህ
አዎ እኛ ከአንተ ጋር መቆየት ፈልገናል።
እንዴት ናችሁ ግን? ደህና ናችሁ ወይ? ስለምን እንደምታወሩ ስላልገባኝ ዝም ብዬ ያዳመጥኩ comment ም እያየሁ ስለነበረ ነው። አምላክ ያዳም የሚለው ነው የምታወሩ።
ያ እንትን ነው አንዳንድ ቡካዬ እስካሁን ድረስ ስንወያይ የነበረው ረዥም ሰዓት ቆይቻለሁ። በነገራችን ላይ ረዥም ሰዓት ስንወያይ የነበረው አዳም እስካሁን ድረስ ሲኦል ነው ያለው፣ ከሲኦል አልወጣም የሚሉ አዳዲስ ቲክቶክ ላይ ደግሞ አዳዲስ መምህራኖች መጡ። የእኛ ሰዎች ኢየሱስ ክርስቶስ ተፈጸመ ብሎ አዳምን ከሲኦል አላወጣውም፣ አዳም ሲኦል ነው ያለው ብለው ደግሞ መጡ።
ወይ ጉዴ!
እ?
ወይ ጉዴ አልኩኝ።